በጌታ ሆይ ይታየኛል። በፊት ብዙ እንቅፋት አለ። ብዙ ሊያሰናክል የሚፈልግ ነገር አለ። ብዙ ከዓላማ የሚገፋ ነገር አለ። ጨበጥኩ ስትል የሚበተን አለ።
አሜን።
ያዝኩ ስትል ብትን የሚልብህ አለ። ከዚህ በኋላ ወጋሁት።
አሜን።
በቃሉ ስልጣን
በኢየሱስ ስም አሜን።
ታልፋለህ ብለሃል። ትሻገራለህ ብለሃል።
Yes፣ የእግዚአብሔር ሰው።
ትደረምሳለህ ብለሃል።
ሃሌሉያ አሜን።
በዙሪያ የሚታዩኝ አሉ፣ ብዙ የምትወዳቸው የሚመስሉ፣ እወዳለሁ እያሉ የሚሉ፣ ነገር ግን ረጅም ርቀት እንዳትሄድ መንገድ ላይ እንቅፋት የሚሆኑ በጌታ በኢየሱስ ስም ወጋሁት።
አሜን። ይወጋ በኢየሱስ ስም።
ወጋሁት።
አሜን።
ተመቷል መንፈስ።
አሜን። በኢየሱስ ስም።
አዎ።
ኧረ ደከመ በእናታችሁ።
ስቃ ይሄን ክፍል ስሙት፣ ይሄን ክፍል ስሙት። ስጋህን እያዩ የሚለውን ቆይ ስሙት።
እጆችህን ማን አለው እንዳይሉ የስጋን ግዝፈት ውፍረትህን እያዩ።
አቤት አቤት! አንተ በእናትህ በጋሻው አልሰማም። እንደዛ አጥንት እስኪቀሩ ድረስ ቀርተው።
ግዝፈትን እያዩ ውፍረትን እያዩ አለ።
ተለቋል ያሬዶ።
አዎ፣ post አድርጌያለሁ።
Guys፣ በማርያም ሁላችሁም እዚህ ያላችሁ እየሄዳችሁ repost አድርጉት፣ comment ምናምን አድርጉት፣ viral እንዲወጣ።
አዎ፣ ቆይ እስከ መጨረሻ ስሙት።
አዎ፣ ይሄ አለው እያሉ ሲገፉ ይታየኛል። በጌታ ስም ካሁን በኋላ አፈር
አሜን። በኢየሱስ በኢየሱስ አሜን።
ፈረሰ፣ ፈረሰ።
አሜን። ይፍረስ በኢየሱስ።
ብዙዎችን የምትቀባ ትሆናለህ።
ውሸቱን ነው እሱ ኦርቶዶክስ ነው ሰውዬው።
ብዙዎችን ታሻግራለህ።
አሁን ሌሎቹ ጴንጤዎች ገቡ ማለት ነው። ሰሙን ሊያጋልጡ ስሟቸው።
አሜን። በኢየሱስ ስም።
አረ ኦርቶዶክስ ነው እሱ በጌታ በኢየሱስ ይቅር አንተ ይሄን ሁሉ መለየት አትችልም።
ታሸንፋለህ።
አሜን።
ታሸንፋለህ።
አሜን።
ሳሙ ዝም በል እባክህ፣ ዝም በል ዝም በል።
ትሰብራለህ።
አንተ ኦርቶዶክስ ሆነህ ትቀልዳለህ እንዴ? በጌታ ዝም በል አንተ አሜን አትበል። ሰውዬው ኦርቶዶክስ ነው።
ሰውዬው እኮ እስካሁን አልነቃም። ሰውዬው ሌላ ዓለም ውስጥ ነው፣ ሰሙ ዓለም ውስጥ ነው ያለው።
ሰሙ እሷ ላይ ራሱ ቢዞርባት ሰውዬው ያምነዋል።
ከዚህ በላይ ምን ማመን አለ እኮ? አሜን ብሎ አፈራርሶለት ጨርሷል እኮ።
ምንም እኮ ሴትዮዋ ላይ ሰውዬው።
እባክህ አለች።
ቆይ ስማቸው።
በጌታ በኢየሱስ ይሄን መንፈስ አሰርኩት።
ሰማው የልጅቷ ሰውዬ የልጅቷ ንግግር እንዳይሰማ በጌታ በኢየሱስ ስም ይሄ መንፈስ አሰርኩት አለ። ሴትዮዋን ዝም ለማስባል አይ ሰሙ ሴትዮዋ እንዳታጋልጠው።
Hasaawisi.
በኢየሱስ
ኧረ ሰውዬው
Manna laydhanni hasaawisi.
በኢየሱስ ስም።
Giddora ekai manna laydhanni hasaawisi.
ምን ሆነህ ነው? ኦርቶዶክስ እኮ ነው እሱ።
አንድ እንደማመጥ አንድ
እሺ እንደማመጥ።
Manna laydhanni samite Yesuus.
ሁላችሁንም ጌታ ይባርካችሁ። አንደኛ የሚለየን መንፈስ አለን። የሚለየን መንፈስ አለ።
ምን ሆኖ የሚለይ ሰው አትለይም እንዴ ታዲያ? ኦርቶዶክስ ሆኖ በልሳን ሲቀልድብህ ጌታ ይቅር በል። አንተ ይሄን እንኳን ሳትለይ ነው እንዴ እንትን ሚዲያ ላይ ወጥተህ እንትን የምትለው?
እግዚአብሔር ይቅር በለን ሁላችንም። ይጨርስና እግዚአብሔር መልካም ነው። ሌሎችንም በተራ እናስገባችኋለን። እግዚአብሔር መልካም ነው። እንደ እግዚአብሔር ቃል ነው የምንሄደው። የእግዚአብሔርን ስም
እስካሁን አልነቃም እኮ።
የሰሙ መንፈስ ከባድ ነው ብሎናል። አይ ሰሙ።
እስቲ ቆይ አንዴ ተረጋጋና ስማኝ፣ በኢየሱስ ስም ቆይ አንዴ አዋራኝ በእናትህ እንደው በመድኃኔዓለም።
አሁን ገብቶ ሲጸልይ የነበረውን ታውቀዋለህ?
እሺ።
Paper ም የለም actually ታውቃለህ።
ታውቀዋለህ ስትለው እኔ አውቀዋለሁ ንገሪኝ ይላታል። አውቀዋለሁ እያለ ንገሪኝ ይላታል።
ገብቶ ሲጸልይልህ የነበረው ልጅ ታውቀዋለህ?
አውቀዋለሁ፣ ንገረኝ፣ ችግሩ ምንድን ነው?
የት ነው የምታውቀው? ኦርቶዶክስ ነው አልኩህ። እሱ በኦርቶዶክስ ኦርቶዶክስ ሆኖ ነው እንደ አንተ የሚተንብይልህ ሙድ የያዘብህ ማለት ነው።
የእግዚአብሔር ሰው እሺ፣ የምትቀበሉትን እንሰማለን። አሁን እየሰማን እንሄድ።
ልጁ ወጥቶ ሄዷል።
እሺ ሊያስቅ ይችላል፣ ግን በጣም ነው የሚያሳዝነው። በቃ ምንድነው የሚያሳዝነው part ትውልዱ እንዲህ እየጠፋ ነው። አሁን ይሄን ሰው ዝም ብለው ሁሉም ከታች የሚገርማችሁ ነገር አሜን አሜን እያሉ ይጽፉ ነበረ። ሰሙን የሚያውቁ ሰዎች ሲመጡ ነው። ኧረ ኦርቶዶክስ ሰውዬው ምንም አይኑን ጨፍኖ yes yes አሜን የእግዚአብሔር ሰው በቃ ግዝፈትህን አይተው ውፍረትህን አይተው ገንዘብ አለው ብለው አሜን በቃ ይገለበጣል ብለዋል፣ ሀብታም ትሆናለህ ብለዋል፣ አሜን በቃ እና የእግዚአብሔር ሰው ተብሎ ነው እንግዲህ አስተውሉ፣ ነቢይ ነው እንግዲህ ይህ ሰውዬ እና በቃ ቀላል ነው ማለት ነው። ትውልዱ እንደዚህ በሞኛ ሞኝነት ተረት፣ በባልቴቶች ተረት ይደረግልሃል፣ ይገለበጥልሃል፣ ታሪክ ይቀየራል፣ እንዲህ በለው ብሎኛል ጌታ። በቃ ሽወዳ። የትኛው ሐዋርያ ነው እንደዚህ አይነት ህይወት የነበረው? ምንድን ነው ይሄ? ለምን አታስተውሉም? ከዚህ ለምን አትወጡም? ከዚህ ጨለማ ለምን አትወጡም? አይን ጨፍናችሁ ጨለማ ውስጥ ከምትውሉ ለምን አትወጡም? በቃ በብርሃኑ ተመላለሱ ማለት እኮ አይናችሁ ይብራ ነው፣ ልቦናችሁ ይከፈት፣ እወቁ። በሐዋርያት ትምህርት ላይ ቁሙ፣ በአባቶች ትምህርት ላይ ቁሙ። አባት ከሌላችሁ አባት እንደሌለው ልጅ ነው የምትኖሩት። ይኸው አባት የሌለው ልጅ እንደዚህ ነው። በቃ ማንም እየመጣ ይሸውደዋል።
አላት። አካልና አባል ሆኜ ግን መቀጠል ነው የምችለው። የቤተ ክርስቲያኗ አካል መሆን ነው የምችለው። እና ፕሮቴስታንቲዝም ላይ ስትመጣ ዛሬ ከኦርቶዶክስ ትንሽዬ ከወጣ ሐዋርያ ነኝ ብለህም እንደ በጋሻው church መትከልም ትችላለህ። በጋሻው ሆዱን ለመሙላት ያው እንደምታየው ስጋውን አወፍሮ ምን ብሎ ሐዋርያ ነኝ ብሎ አሮማ የሚለውን church በየቦታው እንደሚተክለው እንደዛ ሐዋርያ ነኝ ብለህ መውጣት ትችላለህ። እና ፕሮቴስታንቲዝም እና ኦርቶዶክስ ጋር ያለው ትልቅ ልዩነት አለ። ኦርቶዶክስ ጋር ስትመጣ ቤተክርስቲያን የራሷ ስርዓት የራሷ እንትን አላት። ማክበር ያለብህን ታከብራለህ። ክብር ለሚገባው ክብርን እየሰጠን ስለምንቀጥል ከዚህ እንኳን ንቁ ፕሮቴስታንቶች እኔ ስለቀመስኩት ባወራው ግራ
ናዝኖ በእናንተ ይህን ሰው ብታየው ተሜ ከዚህ በፊት እንግዲህ የትራፊክ መኪና ነው የሚይዘው፣ ሹፌር እኮ ነው። በነገራችን ላይ የትራፊክ ፖሊስ ሹፌር ነው። የትራፊክ ፖሊስም አይደለም፣ ሹፌር ነው። በመንገድ ላይ ተደጋጋሚ ጊዜ ተናገረ። ሐዋሳ ያለ ህዝበ ክርስቲያን በሙሉ ቤተክርስቲያን ተደራጅታ የፎቶ የቪዲዮ ማስረጃ ይዛ አቀረበች። ከዛ መንግስት ተመለከተ። የሐዋሳ ከተማ የትራፊክ ፖሊስ ኮሚሽን ከስራ አገደው፣ የፖሊስ ስነ ምግባርና ደንብ በመጣስ በሚል ማለት ነው። ከታገደ በኋላ ከወራት በኋላ ነው የተመለሰው። አሁን ሲቆም ብታየው ከሰው ሁሉ ከጓደኞቹ ርቆ mood ይዞበታል። የሚገርም ዛሬም ድረስ ማለት ነው። አሁን ደግሞ በሰሙ ደግሞ ሲናገር ያኔ ያ comment ላይ ቅድም ኢዮብ እንዳለው የጌታ ወንጌል ተሸፍኑት ነው ያሳሰራችሁት፣ እንደዚህ ያሳገዳችሁት ምናምን፣ የጌታ ወንጌል አይታገድም ምናምን። ታዲያ ይሄ ሰው ሲናገር የነበረው እውነተኛ የጌታ መንፈስ ካለበት የሰሙን ሐሰት እንዴት መግለጥ አቃተው? የሰሙን ውሸት እንዴት መግለጥ እንዴት አቃተው? ታዲያ ያ እውነተኛ የእግዚአብሔር መንፈስ አይናገርም? አረ ልጅቷ ገብታ ራሱ እስክታነቃው ድረስ ውስጥ የሚከት ምን አይነት የእግዚአብሔር መንፈስ ነው? መንፈሱን ሁሉ አትመኑ የሌለ ቃሉ እና አሁን ተገሎ ነው ከብቻው ምናምን የቆመው እና አሁን በቲክቶክ ላይ ምናምን ታገኘዋለህ። እና እጅግ በጣም የሚያሳዝን ነው የምናየው ነገር። ምልከታዎች በሙሉ ብዙ የእናንተ ቪዲዮ ማሳየት ይቻላል። በጣም ብዙ ማለት ነው። እየተሳለቁ መናገር ይቻላል። ግን በእናንተ ስም የእግዚአብሔር ስም ማሰደብኛ ስለማንፈልግ እንጂ የእናንተ ብዙ የሚሳለቅበት አለ። በጣም ብዙ የሚሳለቅ እግዚአብሔር ይመስገን። ግን ይሄ ቲክቶክ በጣም ጥሩ platform ስለሆነ ለተጠቀመበት፣ በበጎ ለተጠቀመበት ብዙ ሰዎች እየተመለሱ ነው ያሉት። በቃ ተመስገን እዩት። ምንም ለተመስገን ያደርግለት ነገር የለም። ምንም በሴት አታመካኙም። ባለትዳር ነው። በምንም አታመካኝ። ምንም የተሰጠው ምንም ነገር የለም። በቃ ማንም አልጎትተውም፣ ማንም አልሳበውም። ወደ ብርሃን ነው የመጣው፣ በብርሃን ነው የተመላለሰው። The same ሚስጥሩ ሐዋዝም እንደዛ የተደረገለት።
ምንም አልተሰጠውም። ምንም ነገር ከኛ የለም። ታውቁታላችሁ፣ እናንተ ጭምር ታውቁታላችሁ። ምንም ነገር ከኛ ጋር 5 ሳንቲ ነገር እንደሌለ ታውቁታላችሁ። ከፍተኛው እኮ አዲስ አበባ እኮ የካህን ደሞዝ እኮ 20 ሺህ ብር ነው። 20 ሺህ ብር እኮ ነው። እንደው አንድ ዲያቆን 20 ሺህ ከተከፈለው እንዴ የት ደብር ነህ እስኪባል ድረስ፣ እሱም ቅጥረኛ ከሆነ ነው። እንኳን ቤተክርስቲያኒቷ ለሌላ ለመጣ ሰው ትለግስ ቀርቶ ለቀጠረቻቸው ዲያቆናትና ካህናት እንኳን የምትከፍለው እንኳን ብር የላት። በብዙ መንገድ ማሳየት ይቻላል። እና ልክ አሁን ምን መጥቶ ምን ሊደረግ፣ በቃ ራሳችሁን አትሸውዱ። ጨልሞበት ምናምን ሆኖበት እንደዚህ ሆኖ ተከፍሎት ምናምን በሴት ምናምን አሳባችሁ አትናገሩት። ኑና በብርሃኑ ተመላለሱና ቅመሱት። እኛ የምንላችሁ ስሙ፣ ቅመሱት። ኑ ኑ፣ እግዚአብሔር ቸር እንደሆነ ቅመሱት አለ የሚለው ቅዱስ ዳዊት። ጣዕሙ እኮ ነው የሚለው፣ ቅመሱት። መጀመሪያ እግዚአብሔር ቸር ነውና እኛ ጋር መታችሁ ቅመሱት፣ ቅዳሴውን ቅመሱት፣ ትምህርቷን ቅመሱና ከዛ ትለዩታላችሁ። እናንተ ከተበላሽ አስተምሮ ውጡ ነው ባጭሩ። መጀመሪያ ከመካነ ኢየሱስ ጋር ያላችሁ ልዩነት፣ መጀመሪያ ከመሰረተ ክርስቶስ ጋር ያላችሁ ልዩነት፣ መጀመሪያ ከ Only Jesus ጋር ያላችሁ ልዩነት፣ መጀመሪያ አጥሩ። መጀመሪያ አጥሩና ከዛ ስለ መጽሐፍ ቅዱስ መነጋገር ይቻላል። ኦርቶዶክስን የምተቹባት ግን አቅምም ሞራልም የለም። የዋሁ ምዕመን ግን መሸወድ ትችላላችሁ፣ በዛ ማታለል ስለሚቻል። ይሄ የብርሃን ጥሪ ነው። የወቀሳም የትችትም የነቀፌታም የመሳለቂያም አይደለም። እንደው ጊዜ ያገኝም ብለን እናንተ ላይ mood ለመያዝም አይደለም። የእውነት ይሄ ብቸኛው የእግዚአብሔር እውነት ለእናንተ ያለው የጥሪ መንገድ ነው። እውነት በዚህ ቲክቶክ platform እየሰማችሁ ዝም የምትሉ ፕሮቴስታንቶች ፍርዱ ከኛ አይደለም፣ ከእናንተ ነው። ጥሪው የኦርቶዶክሳዊ ቤተክርስቲያናችን ጥሪ ነው። ማንንም የማታገልበት ሁሉንም የምጠራበት ነው። ቤቱ የእግዚአብሔር ቤት ነው። ማንም የማይገለልበት ነው። በእውነት አንድ እዩትና ቅመሱት። ኦርቶዶክሳዊነት ምን እንደሆነ ህይወቱን እዩት። ከዛ እናንተ ራሳችሁ ትመሰክራላችሁ። ዛሬ እኮ ተሜ ቃላት አጥረውታል። ማስረዳት የሚችልበት አቅም የለም። አንዳንድ ጊዜ እንደዚህ ነው ታውቃላችሁ። ውስጡ የምታገኙት ነገር ምን ሆኜ ነበር እዛ ውስጥ የገባው ትሉና ያንን ነገር ያገኛችሁትን ደስታ መግለጽ የምትችሉበት አቅም ታጣላችሁ። ቃላቶች ሁሉ ራሱ ለመግለጽ አቅም አጥተው ልምሾ የሚሆኑበት ጊዜ አለ። በጣም ይከብዳል። ከዛ አፋችሁ ይተሳሰራል። በምን መንገድ ብናገር ነው የሚገባቸው እስክትሉ ድረስ፣ ምን ብዬ ባስረዳቸው ነው የሚረዱት እስክትሉ ድረስ ይጨንቃል በጣም ቃላቶች። ይሄ ስትሆኑበት ነው የምታውቁት። ይሄ ቤት ደግሞ የእግዚአብሔር ቤት ነው። እኛ ጥሪ የምናደርግላችሁ ለዚህ ነው። ስለመጣችሁ ደስ ነው የሚለን፣ ደስታችን ነው የመላእክት ደስታ ሲሆን እንጂ ልናበሽቃችሁ ስለፈለግንም አለ አንድም ሰው የማይጥፋ ነው። ግን አንድ ነገር ደግሞ መታወቅ አለበት። አሁን ያለው platform ይሄ ያለው የቲክቶክ መንደር አሁን በመረጃ የምትሞግቱበት እንጂ መንገድ ላይ እንደተለመደው mic ይዛችሁ ሰብካችሁ በቃ ደህና ሁን ኢየሱስ ጌታ ነው ለምታልፈው አይደለም። አሁን ምን ያክል አንባቢ ትንታግ ወጣት እየፈጠረ እንዳለ ያያችሁ ነው ያላችሁት። ክፈት ማስረጃ አሳይ እያለ መጽሐፍ ቅዱስን ማን እያነበበና ማን በአበው ትምህርት እየተረጎመ እንዳለ እየታየ ነው ያለው። አሁን ያ ዘመን ያለቀ ይመስለኛል። አልገባህም ምናምን አንተ ገደል ነው ምናምን መጽሐፍ ቅዱስ አታነቡ ምናምን። አሁን እሱ ቀራው። የእናንተ እኮ አብዛኛው መጽሐፍ ግዕዝ ነው ምናምን መርጌታ ያውራው ምናምን ደብተራ እዚህ ብሎ ስለተናገርኩት ያፍራል ይሸማቀል ምናምን። ይሄ አሁን ቀረ። በብሔርም ተሞከረ የእናንተ አይደለም ምናምን የአማራ ነው፣ ይሄም አልተሳካም። አሁን በምንድን ነው የሚደረገው? በጥላቻ ነው፣ በስድብ ነው። አሁን የሚሆነው ያለው አማራጭ እሱ ነው። በቃ በማቀንቀን ነውና ገና የሚመለሱ አሉ። ገና ገና እናያለን። ደግሞ እግዚአብሔር ጤና ይስጠን፣ እድሜ ይስጠን። ገና ብዙ ምርኮዎች አሉት ለእግዚአብሔር የሚሆኑ መንጋ የሚሆኑ የቤተክርስቲያን አካል የሚሆኑ የሚመሰክሩላት የሚገርሙ ዲያቆናት ገና ከፕሮቴስታንት የሚመጡ አሉ። የሚገርሙ የቤተክርስቲያን አገልጋዮች ደግሞ ገና ይመጣሉ። ታያላችሁ። የኢዮብ ንግግር ዝም ብሎ የሚቀር እንዳይመስላችሁ፣ የውሸት አይደለም። ይሄ ብሽሽቅም አይደለም። አንድም አይቀርም። ጤነኛ አይምሮ ያለው በዚህ ዘመን ሰው ፕሮቴስታንት አይሆንም። To be honest እናወራ ካል ጤነኛ ጭንቅላት ያለው እየተደረገ ያለውን ድራማ የገባው ሰው shame ይዟችሁ ከሆነ እንረዳለን። በጥቅማ ጥቅም ምናምን፣ በቤት ክራይ፣ በትምህርት ቤት ክፍያ ምናምን ይዟችሁ ከሆነ ወይ በሴት ምናምን ነገር ወይ ከማህበረሰብ ተገላችሁ የነበራችሁ ያቺ እቅፍ እቅፍ የሚያደርጓት ነገር አለች። እቺ አጀቧ ደስ ብሏችሁ ያጀማ መስጧችሁ ከሆነ እሺ፣ በእውነተኛ ትምህርት እንመዝን ካላችሁ ግን እዛ ቤት የሚያቆይ አንድ ቀን እንኳን የሚያቆይ ነገር ግን የለም። አንድ አንድ ነገር አይኖራችሁም በእርግጠኝነት ማለት ነው። ስለዚህ የሁል ጊዜ ጥሪያችን ነው የወንድሞቻችሁ፣ እንወዳችኋለን፣ ሰው በመሆናችሁ እናከብራችኋለን። ምንፍቅናችሁን ግን እንጠላታለን።
ኑ በብርሃኑ ተመላለሱ። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ዲያቆንዬ። ልደት እንኳን ደህና መጣህ። ዲያቆን ናትዬ ወደ አንተ ልሂድ።
ደህና ቆያችሁኝ ክርስቲያኖች፣ እንዴት ናችሁ? ዲያቆን ዘማርያም ሰላም ብያለሁ። ዮኒ፣ አንተ፣ ሼኒ፣ ናቲ፣ ኦርቶ ክርስቶስ ከብዙ ጊዜ በኋላ ብሩኬ፣ ተሜ እና እዚህ ውስጥ ያላችሁ 1100 ተከታታዮች እና ክርስቲያኖችንም ፕሮቴስታንቶችንም ሰላም ብያለሁ። እንዴት ናችሁ?
አለ ልደትዬ፣ ድንገት እኔ አይደለሁም ማስወጣ፣ ካስወጣ moderator ላይ ያስወጣ ይችላል። እሱን ቀደም ልንገርህ ብዬ ነው።
አታረገውም፣ እጋጨዋለሁ።
እኮ እኔ ምን
ያው ተብሏል። Actually ምንም የምንጨምረው ነገር የለም። ግን ይሄ እንደ ምልክትነት ቢያንስ ለሌሎቻችሁ ይሆን። አሁን እንደው ሁለት አይነት ፕሮቴስታንቶችን እናያለን። ሁለት አይነት ምንድን ነው? ሁለቱም ደስ የሚለው ሳያውቁ ነው የሚወጡት ከቤተ ክርስቲያን። By the way ከቤተ ክርስቲያን የሚወጡ ሰዎች እናውቃለን እንኳን ብለዋችሁ እንኳን ቢሆን ሁለቱም የሚወጡት ሳያውቁ፣ ሳይረዷት፣ ሳይሰሟት፣ ምንም ሳያጣጥሙ፣ አስተምሯን ሳያውቁ ነው የሚወጡት። የመጀመሪያው ነገር ግን ከሁለቱ ፕሮቴስታንቶች ግማሾቹ እንዲሁ ጭፍን ጥላቻ ያላቸው ናቸው። ግማሾቹ ደግሞ እንደው በየዋህነት ለጌታ ካላቸው ፍቅር የተነሳ በየዋህነት ብቻ የሚሄዱ ናቸው። ይህንን በደንብ ለማስተዋል ችለናል ማለት ነው። እንደው ጌታን እንወደዋለን ከሚል ከየዋህነት የተነሳ የሚያራምዱት የጥላቻ ደግሞ ጥላቻ እንደው በውስጣቸው አለ ወይ ላይኖር ይችላል። እንደው ግን ለሁለታችሁም የሚሆን more ደግሞ ምንድን ነው እንደው በየዋህነት ጌታን እንወዳለን የምትሉ እውነት ይህንን ድንቅ ጌታ ለዘላለሙ ላለማጣት እውነት አስተምሮ ላይ stuck አድርጉ፣ በቃ focus አድርጉና የቤሪያ ሰዎች አሉ በመጽሐፍ ቅዱሳችን የምናውቃቸውና መጽሐፍትን እየመረመሩ ይቀበሉ ነበረ ተብሎ እንደተጻፈው እናንተም ነገሮችን እየመረመራችሁ እንድትቀበሉ መሆን አለባችሁና አስተምሯ ምንድን ነው የሚለውን ነገር የቤተክርስቲያንን more ማወቅ አሪፍ ነው። ከዛ ባለፈ ግን ያላችሁበት ቦታ ወይ ደግሞ ያላችሁበት እምነት እውነት ከጌታ አለመሆኑን ብዙ ማሳያዎች ጌታ ያሳያቸዋል። በዚህ ጊዜ እንደው ጌታ ተገልጦ አይ ይሄ ተሳስታልና ተመለስ የሚልህ ጊዜ አይደለም። በብዙ ነገር ጌታ ይናገራል። በብዙ ነገር ልጆቹ ለመሰብሰብ ይሞክራል እና አንደኛው ምንድነው የሐሰት ምስክሮችን ያጋልጣል ጌታ እንደዚህ አይነት ማለት ነው። አሁን ይህ ቅድም እንግዲህ ሰሙ ቪዲዮ ወንድማችን ሰሙ የገባበትን ሰው አይታችኋል። እግዚአብሔር አምላክ እንግዲህ ይርዳው፣ ጌታ ይርዳው ለዚህ ሰው። በእውነት በጣም ነው የሚያሳዝነው፣ በጣም ነው ያሳዘነኝ እና ሁላችንም ልንጸልይለት ይገባል። እንደዚህ አይነት ሰዎች በየዋህነት ነው ብዬ አስባለሁ። እኔ እንደ ግል እንግዲህ በየዋህነት ተሸውደው ነው ብዬ አስባለሁ። እና ትክክለኛው መንፈስ ጋር ነው ያለ ነው ወይ ደግሞ ትክክለኛው የእግዚአብሔር መንፈስ እኛ ጋር ነው ያለው ብለው ስለሚያስቡ አንደኛውን ውስጣቸውን በዛ መልክ ስላደነደኑት ወደ እውነቱ መምጣት ይከብዳቸዋል ማለት ነው። ግን እውነት እንደዛ አይነት መንፈስ ውስጥ ወይ ትክክለኛ ውስጥ አለመሆናቸውን እንግዲህ በእንደዚህ አይነት ሰዎች እናውቃለን። ቅድም ዲያቆን ዘማርያም እየተናገረ ነበር እና ከኦርቶዶክስ ይምጣ ከምን ይምጣ የራሱ እምነት ይከተል አይከተል እንኳን የማይለይ መንፈስ ከጌታ ነው ማለት በጣም ከባድ ነው ሲጀመር ማለት ነው። በጣም ከባድ ነው እና እንደው everything ማወቅ እንኳን ባይጠበቅበት ራሱ ከየትኛው መንፈስ እየተነገረ እንደሆነ እንኳን አያውቅም። እንደ ሁሉንም አሜን እንደሚል ነው የተረዳ ነው ነገር ማለት ነው። ሁሉንም ያ ማለት ደግሞ ከጌታ ውጭ ያለውንም መንፈስ አሜን ብሎ ይሄ ሰው ተቀብሏል ማለት ነው። ያ ትክክል አይደለም። By the way ከስሙ ጋር ከሆነ ችግሩ አሁን ብዙ ጊዜ የሚሏችሁ ምንድን ነው እንዲህ ኢየሱስ እያለን ምናምን፣ ሐሰተኛውም ኢየሱስ ይባላል። By the way ሐሰተኛውም ክርስቶስ ይባላል። ሐሰተኛው ክርስቶስ ይባላል። ግን የእናንተ እውነተኛው ይሁን ሐሰተኛው መለየት መቻል አለባችሁ። ባለፈውም ተናግሬዋለሁ። መኃልየ ላይ ምዕራፍ 1 ቁጥር 8 ላይ ካልተሳሳትኩ እንግዲህ መንጋዎቹ ጠፍቶብሽ ከሆነ የመንጋዎቹን ኮቴ ተከተይ ይላል። እና ትክክለኛው ቤተክርስቲያን ጠፍቶባችሁ ከሆነ ወደኋላ ሄዳችሁ የአባቶቻችን ኮቴ መከተል ይኖርባችኋል። ቤት ጋር ሄዱ፣ ምን አሉ? ምስክሮቻችን ናቸው። እነሱ አስተምሯቸው ምስክሮቻችን ናቸው ለእኛ። የእነሱን ማስተጋባት የእነሱን ማሳለፍ ነው የኛ ስራ ማለት ነው። መሰረት አንዴ ተመስርቷል። ያን መሰረት በዛ መሰረት ላይ አዲስ የሚመሰረት የለም። ስለዚህ አባቶች ባስተላለፉን ላይ እኛ ደግሞ ስራችን ምንድን ነው? ዋናው ኃላፊነታችን ያንን ማስተላለፍ ነው። ስለዚህ ወደዛ መመልከት በጣም ይኖርባችኋል እና ለነፍሳችሁ ልትጨነቁ የምትችሉት፣ ለነፍሳችሁ ዋጋ ልታሰጧት የምትችሉት በዚህ ጊዜ ነው። በዚህ ጊዜ ለነፍሳችሁ ዋጋ ታሰጧታላችሁ። በኋላ ለምታገኘው ዋጋ ታሰጧታላችሁ። ለዛ ነው ሁለተኛ ጴጥሮስ ላይ ምዕራፍ 3 ቁጥር 14 15 ላይ እንደተጻፈው ምንድን ነው? የጌታ ትዕግስት መዳናችሁ እንደሆነ ቁጠሩ ተብሏል። ስለዚህ ይሄ የጌታ ትዕግስት ነው። ባካችሁና መዳናችሁ እንደሆነ ቁጠሩ የተባለው የጌታ ትዕግስት ነው። የጌታ ትዕግስት እንግዲህ ይሄ ወደ ንስሐ የሚመራችሁ፣ ወደ እውነቱ የሚመራችሁ ነው እና ያንን በጣም focus ማድረግ አለብን በደንብ። ፕሮቴስታንቲዝም፣ specially ፕሮቴስታንቲዝም፣ ይሄ ለፕሮቴስታንቲዝም ብቻ ሳይሆን ክርስቲያን ላልሆኑ ለሁሉ፣ ለፕሮቴስታንቲዝም፣ ለሙስሊሞችም፣ ለሁሉ ማለት ነው። ወደ እውነታውን ካልመጣችሁ በኋላ ላይ መኑ ያምነከ በውስተ ሲኦል ተብሎ ተጽፏል። በሲኦል ማን ያምነሃል? ከሞትን በኋላ አቤት እንደው ጌታ ሆይ እንመንህ፣ ንስሐ እንግባ፣ ኧረ ቆይ ይሄን ነገር እናስተካክል የሚባል ነገር የለም። በቃ ከሞትን ሞትን ነው፣ ልናስተካክለው የምንችለው ነገር የለም እና በዚህ ሆነን ነው ስሙን ልንጠራ ልናስተካክል የምንችለው ማለት ነው። እና በነገሮች ሁሉ ጌታ ይረዳናል። ግን የጌታን ጥሪ፣ የእውነተኛውን መንፈስ፣ የእግዚአብሔር መንፈስ ቅዱስን ጥሪ እገዛ ወደ ጎን አንበለው። እንደው መንፈስ ቅዱስ ሙስሊሞችን ሳያግዝ ቀርቶ ነው እንደዛ ብላችሁ ታስባላችሁ? ሁላችንም ያግዛል፣ እነሱን ያግዛል። ወዴት? ወደ እውነት እንዲመጡ እኮ ያግዛቸዋል። እና እነሱ ግን ያንን እገዛ ወደ ጎን ችላ ስላሉት ነው still ፈቃዳቸውን ተጠቅመው ያላመኑት ማለት ነው እንጂ ያግዛል። ሳያግዛቸው ቀርቶ አይደለም። እውነቱን ሳይገልጥ፣ እውነቱን ሳይናገራቸው ቀርቶ አይደለም። እውነት ተገልጧል። ያን እውነት እንግዲህ ይሰማሉ አይደለ? ግን ልባቸውን ስላደነደኑ ነው። ልክ እንደ ፈርዖን። ፈርዖን እኮ ያ ሁሉ እውነት ተገልጦለታል አይደለ? እንግዲህ ያ ሁሉ መቅሰፍት ከእግዚአብሔር እንደሆነ እያየ ግን ልቡን አደነደነ። አየህ፣ እንደዚህ ከሆነ መጥፊያህን ራስህ ታመቻቻለህ። እግዚአብሔር ይታገሳል። ለዛ ነው ለፈርዖን በአንድ ቅጣት ወይ ደግሞ በአንድ መቅሰፍት ያልቀሰፈው ማለት ነው። ስለዚህ አስተምህሮ ላይ focus አድርጉ። አስተምህሮ፣ የቤተ ክርስቲያን አስተምህሮ ላይ focus አድርጉ። ትላንትም ተነግሯል። ከዛ በፊትም ሁሌ ቤተክርስቲያን ትናገራለች፣ እምነቷን ትገልጣለች። ስለዚህ ይሄን እምነት ካመንክ ኦርቶዶክስ ትሆናለህ። ስለዚህ እምነቷ ላይ focus አድርጉ። ቤተክርስቲያን ምንድን ነው የምታምነው? እስቲ ጥያቄ ጠይቁ። ቤተክርስቲያን ምንድን ነው የምታምነው? Okay፣ ሳላቅም ወጥቼባት ከሆነ እስቲ መልሼ revise ላድርገው በሉ። ሰዎችን አትከተሉ። ሰዎች የሚሏችሁ እናንተ እንድትወጡ የማይፈልጉት ሐሰተኛው ክርስቶስ የመጀመሪያው የሚሰራው ነገር anti ክርስቶስ ስለሆነ ወይም ደግሞ የክርስቶስ ተቃራኒ ስለሆነ እንድትወጡበትም አይፈልግም። Comfort የሆነ ነገር ይሰጣችኋል። Even ፈውስ ሁሉ ልታገኙ ትችላላችሁ። የሚገርማችሁ ስጋዊ ማለት ነው። ስጋዊ ፈውስ ሁሉ ልታገኙ ትችላላችሁ በፕሮቴስታንቲዝም ውስጥ ሆናችሁ። ግን ከማን ነው ነው ትክክለኛው ነገር ከማን ነው? ከእውነተኛው ኢየሱስ ነው ወይስ ከሐሰተኛው ነው የሚለውን ነገር መርምሩ። የምትመረምሩት በምንድን ነው? የቤተ ክርስቲያን አስተምህሮ ምንድን ነው የሚለው ነገር፣ እውነተኛው መንፈስ የትኛው ነው? መንፈስን ሁሉ አትመኑ ስለተባለ ማለት ነው። እውነተኛው መንፈስ የትኛው ነው የሚለውን ነገር ለመመርመር ወደኋላ መመልከት ይኖርብናል። ለዛ ነው የአባቶቻችንን ኮቴ መመልከት አለብን። የእነሱ ኮቴ ወዴት ይመራናል? የበጎች ኮቴ ለምሳሌ ቅድም መሀሌ ላይ ያለውን ያነሳሁትን ሁላችሁም በቃ መያዝ ያለባችሁ እያንዳንዱ መጽሐፍ በፍሬም ደግሞ መምሰል አለብን። እነሱ የሄዱትን መንገድ ደግሞ መሄድ አለብን። እነሱ ምንድን ናቸው? ቅዱሳን አባቶቻችን ምልክቶች ናቸው። Okay፣ ምስክሮቻችን ናቸው። ለእነሱ አስተምሯቸውን መያዝ ማለት ነው። ልክ መሀሌ ላይ እንዳለው እንግዲህ ገጠር ላይ እንደምታውቁት እንግዲህ የበጎቹ መንጋ ወይም ደግሞ ትክክለኛው የበጎቹ፣ የቀበሮቹ ሳይሆን የበጎቹ መንጋ የት እንደሄዱ ለማወቅ ኮቴያቸውን እየተከተልን ከሄድን እንደርስባቸዋለን። የት ጋር እንዳሉ አይደለ? በጎችን ለይተን ከቀበሮ የምንከተለው ማለት ነው። የቀበሮቹ የነ አርዮስ፣ የነ መቅዶኒዎስ፣ የነ አውጣኪ፣ የነ ንስጥሮስ እነዚህ የቀበሮ ኮቴ ናቸው። እነሱን አንከተልም። አሁን ፕሮቴስታንቲዝም ላይ ያለው ምንፍቅና ይሄ ነው። የእነሱ ኮቴ ያለበት ነው። የመናፍቃኑ ኮቴ ነው። ብንከተለው፣ የፕሮቴስታንቲዝሙን ምንፍቅና ብንከተለው ሊያደርሱን የሚችሉት ማጋ ነው? እነ ሄልቪዲየስ ጋር፣ እነ ቪጂላንቲየስ ጋር፣ እነ ንስጥሮስ ጋር፣ literally እነ ንስጥሮስ እና አርዮስ ጋር ያደርሱናል። ትላንት ሰምተናል አደለ? ኢየሱስ ክርስቶስ ሰው ብቻ ነው የሚል ምንፍቅና ጋር ያደርሳቸዋል፣ ኮቴውን ስትከተሉ ማለት ነው። ስለዚህ ያንን ነገር ማድረግ አለብን። ስለዚህ ማንን ነው? የአባቶቻችንን ኮቴ መመልከት አለብን። አስተምሯቸውን ማየት አለብን። ያ ነገር ወዴት lead ያደርገናል? ወደ ትክክለኛው መንጋ Lead ያደርገናል ወደ ትክክለኛው ቦታ፣ ወደ ትክክለኛው ቤተክርስቲያን lead ያደርገናል። ከዚህ ቤተክርስቲያን ውጭ ከሆነን ህይወት የለንም፣ ህይወት የለንም በቃ። ስለዚህ አንድ ክርስቶስ ነው ያለው፣ አንድ ጌታ ነው ያለው። አንድ ጌታ ከመኖሩ አንጻር ደግሞ አንድ ቤተክርስቲያን ናት። እሷን ቤተክርስቲያን የጌታ አካሉ ናት። ስለዚህ ከዚህ አካሉ ውጭ ከሆንክ በቃ ትርፍ ስጋ ነው የምትሆነው፣ የለህም። ስጋም ተብለህ መጠራት አትችልም። ስለዚህ ያንን በደንብ አጽንኦት መስጠት አለብን። ለሁላችንም እንግዲህ ጌታ መገዛው አይለየን እና ደግሞ ከብርሃኑ ውጭ የሆኑት እንደዚህ አይነት ሰዎች ደግሞ በእውነት እግዚአብሔር ያግዛቸው። በጣም ነው የሚያሳዝነው። እውነት እንዲህ የወደዱት ጌታን ማጣታቸውን ከዚሁ ቀድመን ስናስበው ራሱ በጣም ነው የሚያሳዝነው፣ ልብ ይነካል። እና ደግሞ ጌታ ይርዳቸው። ይቆየኝ።
ዲያቆንዬ ድንቅ መልእክት የተወሰነ እንድትሄድበት የፈለግኩት ነገር ነበር፣ ግን የቲክታኩ የኤፍሬም እና የኤርሚያስ አበበ አለቃ መጥቷል እና እሱ ይልበታል በኋላ ላይ። አሁን ልደትዬ ሀሳብ ይስጥ። እንኳን ደህና መጣህ አኬ።
አኬ ሀሳብ ስጥ እስኪ።
እንኳን ደህና ቆያችሁ። እንዴት አላችሁልኝ? ሰላም ብያለሁ ሁላችሁንም። አንተ mood ትይዛለህ። አተሙ ቤት አስገብተህ mood የምትይዝብኝ ነገር ታቆማለህ። ደግሞ እዚህ ጋር በመካከላችን ደግሞ ነቢይ አሉ።
ኧረ ቆይ
ይደብራል።
ነብይ አለ።
ሰውዬ ምን አርጉ ነው የምትላቸው? በየቤታቸው እየገባ ግራ የምታጋባ።
አረ ከነቢይ ጭሮ ቀጥሎ ሌላ ሁለተኛ ነቢይ አግኝተናል። ታድለናል። በእናታችሁ።
አረ ፓፓ የሰሙ ይለያል።
Council ኡ እኮ አወገዘው።
አላየሁም እንደ አንዱ comment ላይ መጣና
ይኸኛው ከነ ልሳኑ ነው የምትለኝ።
ያቺ ጀለስ የትም ይለኝ አንዱ መጣና comment ላይ የሰሙ ቪዲዮ ተለቆ ማለት ነው። አንዱ ጋር ገብቶ እንዲሆኑላል እንዲሆኑላል እንዲደረግላል ይለዋል ማለት ነው። ያኛው ጀለስ አሜን ይላል እና ሰሙ ቢላይ ካለና እኖ church እንዳልከፍት የሚከለክለኝ ምንድን ነው?
እዮባ ቅድም እያለ ነበር። ሰሙማ በዚሁ ለምዶበት በኋላ የሆነ ነገር
እኔ ራሱ ፈራሁለት። ይሄ ሰው ጥሎን እንዳይሄድ አልኩኝ። የሆነ ሰዓት ላይ አዳራሽ ከፍቶ እንዳናገኝ።
ስማ፣ የሆነ ቀን Walk እየበላን በቤት እንዳይመጣብን።
ጥሎን እንዳይሄድ።
ገፍቶን እንዳይሄድ በለኝ።
እሱ ላይ ያዝልኝ እንግዲህ።
ኧረ ቆይ እስኪ፣ ኧረ ልጁን አፈናችሁት። ቢያንስ እኔ ሰሙ record አለ።
አይደለም የሰሙና
ለምዶበት በዛ ድምፁ እንዳያወራን እኛንም እና ተደረገላችሁ እንዳይለን።
አሁን ቁጥር 2 በአዲ ኢየሱስ የሚለው ይሰራበታል። እኛን አይወክሉም ብለው ይሰሩበታል። አሁን የሰሙንም
ሰማይ ወክለን ብሎ ከሰሩ ከባድ ነው።
አይወክለንም። እንደዚህ አይነት ቦታዎች እንደዚህ አይነት church እንዳትካፈሉ ተብሎ አሁን ይሰሩበታል። አሁን ቪዲዮ የሰሙ
ያበደ ነው። ሰሙ አለሽ brother?
ሰሙ ፈርቶ
ደግሞ mic ሲያነሳ አርጋዱላ ብሎ እንዳይጀምር።
እንጂ ለሞት ነበር ቅድም እየሰማሁ።
እንትን ይላል just ከታች እኮ just አንድ ከካናዳ ነበር እና ነብይ ነበር ይጸልይ ነበር እና ከካናዳ ነው ከታች ያለው ነብይ የሚጸልይለት በጣም ረጅም ሰዓት እንትን አለ። ያው ሰማኋቸው ረጅም ሰዓት እና አንድ ቁጥርን ጻፍኩ። ከዚያ በኋላ በቃ ምንድን ነው ማህበረሰቡ በጣም የዋህ ነው። በቃ እኔ እዛ ቤት የተመለከትኩት ነገር ሁሉም constant የሆነ ነገር ልሳን ብለው እንትን የሚሉት ያው በየመንገዱ የሚለማመዱት ነገር ስለሆነ አዲስ ነገር አይደለም። ይሄ ከመንፈስ ቅዱስ የኔ እነሱ የሚሉትን ልሳን ከመንፈስ ቅዱስ ቢሆን ኖሮ ከታች ያለው ትልቅ ነብይ ነው ይገለጥለት ነበር እና ምንም እንትን አላለም። እኔ በቀደም ደግሞ ነብይ አድርጎ በትልቅ revival ያስነሳሃል ብሎ ነብይ አድርጎ ሾሞኝ ነበር እና prophet የመጀመሪያው prophet፣ ሁለተኛው እዚህ ጋር ደግሞ እንትን ስንል ያው መክሊቴን ነበረ የተጠቀምኩትና እና በጣም ምስኪን ነው ሰውየው፣ የዋህ ነው እና አሜን ይል ነበረ። አቁም እያሉት በጣም ጥሞታልና አይሰማቸውም ሁላ አቁም እያለችው ኦርቶዶክስ ነው ሲል እና መጨረሻ ላይ በጣም የሚያሳዝነው please ፕሮቴስታንቶች ቢነቁ ደስ ይለናል። በቃ ምንም አዲስ የተለየ ነገር አይደለም የሚሏችሁ። በቃ normally እኔ church ብከፍት ትመጣላችሁ ማለት ነው።
ራሱ ሰሙ ያቺ ጭስ ራሱ ልሳን ያኛው ጀለስ ሲጠይቀው ማለት ስሙን mention አናደርገውም። እስኪ በልሳን መቼ ነው የተሞላሁ ምናምን ነገር ያለ አይታችኋል? ያን ቪዲዮ ያ against Bible የሚል ጥቅስ ምናምን ብሎ ያወራው ጭስ ማለት ነው።
አዎ፣ አይ እሱን
Mister Against የተለማመደበት ጊዜ።
መቼ ነው በልሳን የተሞላው ምናምን ነገር ተብሎ እስኪ በልሳን ያለ ልምምድ ተብሎ ሲጠየቅ
እየተሽኮረመመ እንዳይጠፋበት።
እንዳይጠፋበት እዛው እየሸመደደ ማለት ነው። ከዛ በኋላ ለስለማመድ እንዴት ነው አንተ እየተሸመደደ እየተለማመድክ ልሳን የምትናገረው? Imagine እየተለማመድከው ማለት ነው።
እየተሽኮረመምኩ እንዳይጠፋብኝ አለ።
አንድ አይንህን ገለጥ እያደረግ ካጠገብ ያለው ምንድን ነው እያየኝ ያለው፣ ምንድን ነው እያለ ያለው ብለህ ስትታዘቡላ ማለት ነው።
አይተኸዋል የሰሙን ልደት?
ኧረ አየሁት እንዴ። ልሄድ ነው ሰሙ ጋር አንዳንድ ጉዳይ አለ።
እኮ አይ እንድገመዋ ከመጣ አይቀር፣ ሰሙ ከመጣ አይቀርማ እንድገመውና አኬ ግን መሰዊያ ላይ
ሀሳብ ይስጡና እንዳይረዝም።
እንዳይረዝም። አዎ፣ አኬ መሰዊያ ላይ ነው ሀሳብ እንድሰጥ የፈለግኩት እ?
ኋላ ይሻላል እሱ።
እሺ።
እንዳይረዝም ተሙዬ ሀሳብ ይስጡና እናኬ ሰሙ ላይ ትቀጥለዋለህ።
ያ በቃ አኬ የሆነ መሰዊያ ላይ የሆነ ጥያቄ አለኝ፣ እሱ ላይ ትቀጥላለህ። በቃ ልደት ቀጥል። በቃ ሀሳብን ዝጋ።
ከአንድ 2 ደቂቃ ማሳየት ትችላለህ።
ምክር ከታች
1 ደቂቃ ምናምን ማሳየት ትችላለህ ቪዲዮን ከፈለክ፣ ማለት አዲስ ለገቡ ሰዎች አኬን ተከትለው የመጡ ሰዎች ስለሚኖሩ
ያ እሺ።
የሚደበሩበት ትንሽ 1 ደቂቃ ምናምን።
አሜን።
ሃሌሉያ።
አሜን።
የእግዚአብሔር ሰው ይታየኛል።
አሜን።
ብዙ ነገሮችን ስታልፍ ይታየኛል።
አሜን።
የባጊያ ዤና ማክላሲያ ይታየኛል። ደርምሰህ ስትወጣ ይታየኛል።
አሜን።
የሚያስቆም የለም።
Yes.
ትወርሳለህ።
አንድ አንድ አቁም፣ አንድ አቁም፣ ቆይ።
አሜን። አልቆምም በኢየሱስ ስም።
ፊት ላይ የተደቀነ ሁሉ ይደመሰሳል።
አንድ አቁሚ ፓፓ። By the way እንደዚህ እያለ እያወራ ያለው ምናልባት ላልገባችሁ ሰዎች ማለት ነው ሰሙ ነው። ሰሙ ከኔ በታች ያለው ወንድም ማለት ነው፣ ክርስቲያን ነው እና ገብቶ እንደ ፕሮቴስታንት act እያደረገ እንትን ይላል ማለት ነው። እና anyways እሱን እንድታውቁት ብዬ ነው።
ሂድ ቀጥል።
ዤና ማክላሲያ ይታየኛል። ደርምሰህ ስትወጣ ይታየኛል።
አሜን።
የሚያስቆም የለም።
Yes.
ትወርሳለህ።
አሜን።
አያስቆሙህም።
አሜን። አልቆምም በኢየሱስ ስም።
ፊት ላይ የተደቀነ ሁሉ ይደመሰሳል።
አሜን። እግዚአብሔር ሰው
የጌታ ሰው ይታየኛል። በፊት ብዙ እንቅፋት አለ።
Yes.
ብዙ ሊያሰናክል የሚፈልግ ነገር አለ።
Yes.
ብዙ ከዓላማ የሚገፋ ነገር አለ።
Yes.
ጨበጥኩ ስትል የሚበተን አለ።
አሜን።
ኧረ ይብቃኝ፣ ይብቃል። ቀጥል ልደትዬ።
እኔ በእርግጥ ምን ላይ ሀሳብ እየተሰጠ እንደሆነ አላወኩኝም፣ ግን የናቲን ሀሳብ ይዤ ልቀጥል ወይንስ ተሜ ምናልባት መናገር ያለብኝ ነገር ነው ወይስ እንደሰሙ
ቀጥል ቀጥል፣ በናቲ ሀሳብ ቀጥል።
እንዳልክ ወይ እንዳልክ ላሳየውና ልሳን ላይ ይቀጥልም።
እሺ ፓፓ።
አረ commentator ኦች ሰሙ ለምን 30 ደቂቃ አልጨመርክለትም ይለዋል።
Experience ን እሱን ነገር share አድርግ።
እኔ ልሳን መቼ እንደተሞላው ልንገር፣ በቅርብ ነው እና መንፈስ ቅዱስ የተማርን ጸሎት በጣም ይጸልያል እና እየተጸለየ እኔ እየጸለይኩ ነው። በቃ በጣም እንትን እያልኩ ነው። ከዛ መጀመሪያ ጌታን እኔ በኢየሱስ ክርስቶስ ውጣ ውጣ አለኝ። ከ church ወጥቼ እንዳይጠፋብኝ መለማመድ ፈለኩ። ዞር ብዬ ከሰው አጠገብ ማለት ነው። እየጸለይኩ እኔ እንደው አስታውሳለሁ በሰዓቱ ለ family በጣም ጸልዩ ጸልዩ፣ ለወዳጆቻችሁ ጸልዩ ምናምን እየተባለ ነው እና የአየር ላይ ውጊያ ቤተሰብ ጋር የሚመጣ በጣም በጌታ ከሆናችሁ በኋላ ሊስባችሁ የሚፈልግ እኛ ምን ነው ርዕሱ እና እየጸለይኩ ተሞላው ማለት ነው አልኩትና አይኔ ከጨፈንኩ በአይኔን ገልጬ ዞር ብዬ አጠገብ ያለውን ልጅ አየሁ አየውና አያዩኝም፣ ሁሉም የጸለዩ ነው። እቺ ነገር ልጠፋብኝ ነው አልኩ።
ልጠፋብኝ ነው ይሄ እንደዚህ ደጋግም። ወይኔ ግን ጌታ ወይ ክብር ለመንፈስ ቅዱስ ይሁን። እንደዚህ ይዤ
ትትርትር ነው በመንፈስ
አሁን በደንብ
ልደትዬ እንዳይጠፋ በአንተ ሀሳብ ስጥበት።
ራሳ የጠፋብኝ ሀሳብ ልስጥ። አንተ የኔን ሀሳብ ሁሉ ወሰድከው ዮኒ።
ልደት፣ ይህ ሰውዬ እኮ ሲያምንም ሲጠመቅም ልሳን አልሞላበትም። አሁን ድንገት ሲለማመድ ነው ያገኘው።
Imagine ማለት አንደኛ ጠቅላላ አድርገን ስንናገር ፕሮቴስታንት ልክ አለመሆኑ በራሱ ራሱ ፕሮቴስታንት by the way እርስ በእርሱ ምስክር እንደሆነ ማወቅ መቻል አለብን። አንዱ ለአንዱ ራሱ ምስክር ነው ልክ አለመሆናቸውን። እንዴ መጽሐፍ ቅዱስን ስንመለከትና የሐዋርያትን ሕይወትና የሐዋርያትን ልምምድ ስትመለከት፣ አሁን ለምሳሌ የሐዋርያት ልምምድ ጸሎት፣ ጾም፣ በጣም ትጋት የተሞላበት ነገር ነው የምትመለከተውና ሰውን የግራ የሚያጋባ ሐዋርያዊ ድርጊት አሁን አትመለከትም በመጽሐፍ ቅዱስ። አሁን በሐዋርያት ስራ ላይ ሐዋርያቱ ሰውን ግራ የሚያጋባ፣ እርስ በርሱ የሚያስደነግጥ፣ ማለት እንደዚህ የሚያንቀዠቅዥ አይነት ስራዎችናን አትመለከትም በመጽሐፍ ቅዱስ ላይ። እና ፕሮቴስታንት የምርም አማኞች እንግዲህ አሁን ከክርስትና ጥላ ውጭ የሆኑት እነዚህ ወገኖቻችን በዋነኝነት እንዲያስተውሉ የምንፈልገው የምርም የክርስቶስ ፍቅር ማለት ክርስቶስን ማወቅ ማለት ዝም ብሎ ኢየሱስ ኢየሱስ ብሎ በተለያየ አይነት መንገዶች መጥራት አይደለም እና ከጌታ ከኢየሱስ ጋር ቀጥታ ቀጥታ ልትገናኝ ይገባል። በነገራችን ላይ ልትገናኝ ይገባል እና እንደዛ እንዳታደርግ ደግሞ ትምህርታቸው ነው የከለከላቸው። እምነት ብቻ የሚለው ትምህርት ከኢየሱስ ያርቃል። By the way በጣም ያርቃል ከኢየሱስ ክርስቶስ። እንዴት እንደሚያርቅ ላሳይ። እምነት ብቻ ስትል ምናባዊ የሆነ ነገር ጭንቅላት ላይ ትስልና ስጋው ደሙንም በእምነት በልቻለሁ ትላለህ። ሳትበላው ገና ሚስጥራትን ሳትካፈል ጥምቀቱን የትኛውንም ነገር በቃ በአንደበቴ በተናገርኩት ቁጥር በቃ ለእኔ ሆኖልኛል ብለህ እንድታስብ ያደርግሃል። ይሄ ደግሞ ከጌታ ከኢየሱስ ክርስቶስ completely ያርቅሃል። ከጌታ ኢየሱስ ክርስቶስ completely ያርቅሃል። ግን ሰው the moment የጌታን ቅዱስ ስጋና ክቡር ደም መቀበል አሁን ለምሳሌ ተመስገን ልጠይቅህ፣ ምን አይነት ስሜት ነው የተሰማ ስትጠመቅ? እውነተኛ ጥምቀት ስትጠመቅ ውስጥ ምን አይነት ነገር ነው ውስጥ እንትን ያለ ከክርስቶስ ጋር ያለ ህብረት feel አላረከውም ማለት አላገኘኸውም? አይተሃል? እና ደግሞ ቅዱስ ቁርባንን ስትቀበል ያገኘኸው ዝግታ፣ ያገኘኸው ጸጥታ፣ ምን አይነት ጸጥታ፣ ያገኘኸው ሰላም፣ ያገኘኸው የመንፈስ መረጋት፣ አለመታወክ አይተሃል? ሚስጥራት ምን ያህል ምን ያህል ምን ያህል ምን ያህል ከክርስቶስ ጋር እንደሚያገናኙ፣ ምን ያህል ሰላም እንደሚሰጡ፣ ምን ያህል ውስጥህን እንደሚያድሱት፣ ስትነሳም ስተኛም ውስጥህ ስላለ ይሄ ነገር በጣም ከፍተኛ ሰላም ይሰጣል። ታዲያ ክርስቶስ ለምንድን ነው ታዲያ የሰላም አምላክ ነው የተባለው? ከእርሱ ጋር ስትሆን በዚህ በግርግሩ ዓለም ውስጥ እውነተኛ ሰላም እንድታገኝ ነው የሚያደርግህ። ውዥብርብር ያለ ነገር ውስጥ አይከትህም። ውዥብርብር ያለ ነገር ውስጥ አይከትህም። እንደ አጠቃላይ ፕሮቴስታንቲዝም የምርም ሳያውቁት ግን እያወቁትም ሳያውቁትም የኢየሱስ ጠላቶች ናቸው። በቀጥታ የጌታ ኢየሱስ ጠላቶች ናቸው። ምክንያቱም ሰዎችን ከክርስቶስ ጋር እንዳይገናኙ መሀል ላይ ግንብ ሆኖ የሚቆሙ አካላቶች ናቸው። አንድ ሁለተኛ ደግሞ የስላሴን ትምህርት ከሰው ልቦና እየፋቁ ሰዎችን ወደ Only Jesus እምነት እንዲጓዙ በር ከፋቾች ናቸው። በቃ ቢያንስ እንኳን በጣም በሚያናድድ ሁኔታ ማለት ነው። ፕሮቴስታንቲዝም እራሱ ጋር መያዝ ባይችል እንኳን ሰዎች ወደ ኦርቶዶክስ እንዳይመጡ ወደ ሌላ ቤተ እምነት እንዲነጉዱ የሚያደርግ ድርጅት ነው። በጣም በሚያሳዝን ሁኔታ አሁን ላይ ወደዚህ ወደ ደቡብ አካባቢ ብትመለከት ማለት ነው በጣም በሚያስገርም ሁኔታ በስመ ኢየሱስ ብቻ ኢየሱስ ኢየሱስ በመባባል ብቻ አንዳቸው የአንዳቸውን ትምህርት ባለመፈተሻቸው ምክንያት ፕሮቴስታንቱ ሰውን ማለት ነው ወደ Only Jesus እየመራው ነው ያለው። ቢያንስ በዚህ ጋር ያለውን ክንፍ እንዳይመለከት ከልጅነቱ ጀምሮ ኦርቶዶክስ ጣዖት አምላኪ፣ ኦርቶዶክስ እየተባለ እየተነገራቸው የሚያድጉት ዲስኩር እንደ አማራጭ እንኳን ሰው ልብ ገዝቶ ማለት ኦርቶዶክስን ለጥቂት እንኳን እንዳይመለከት የተደረገበት ሴራ በጣም ነው የሚያሳዝነው። ፕሮቴስታንት የራሱን እምነት ካስፋፋበት ዋነኛው ትልቁ 95 percent ኡን የሚሸፍነው ኦርቶዶክስን ጠል ትውልድ በመፍጠር ነው። ክርስቲያን ጠል ትውልድ በመፍጠር ነው። ክርስቲያን ጠል ትውልድን የፈጠሩት ገና ከእናቱ ማህፀን ሲወጣና መናገርና ማውራት በቻለበት ቅጽበት የሚነገረው ነገር ሁሉ ይቺ ኦርቶዶክስ የምትባል ለሀገር ድህነት ምክንያት፣ ለሀገር ሰላም ማጣት ምክንያት፣ ለመታወክ ምክንያት ጣዖት ያመለከች እያለ የራሱን እምነት ሳይሆን የሚነግረው የኦርቶዶክስን መጥፎ ገጽታ ግንባታ ጭንቅላት ውስጥ እያስቀመጠ ያሳድገዋል። ይህ ልጅ በምን አይነት መንገድ ታዲያ ክርስትናን ይመልከት? እና እኚህ ሰዎች ታዲያ የኢየሱስ ጠላቶች ናቸው አትልም? ታዲያ በቀጥታ ሰው ክርስትናን እንዳያውቅ ምክንያት አይሆኑ ነው የምትለው? ታዲያ እንደዚህ ብለው ስለ ኦርቶዶክስ በክፉ ያሳድጉትና ወይ ሙስሊም ይሆናል ወይ ደግሞ ወደ Only Jesus ይሄዳል። አብዛኛው ወደዛ ይሄዳል። ለምን መሰለ ወደዛ የሚሄደው? ኦርቶዶክስን የሳሉት መንገድ ቢያንስ እንኳን በበጎ እንደው ትምህርቷን እስኪ እወቀው ወይም ደግሞ ጥላቻ ሳይፈጥሩበት ምን እንደምታስተምር በነፃ አይምሮ እንዲያውቅ እንኳን እድሉን አይሰጡትም። አሁን እኮ በጣም struggle እያደረግን ያለነው ነገር እኮ ይሄ ነው። እኔ አሁን ትላንት experience ካደረግኩት ነገር አንድ ነገር ልንገራችሁ። አሁን እዚህ ጋር ስምም ሌላም ነገር mention መጥቀስ ምናምን አልፈልግም። የምር የተረዳሁት ነገር ማለት ነው። በጣም በሚያሳዝን ሁኔታ የገባኝ ነገር ትልቁ የቤት ስራ እኛን በእነሱ ዘንድ የተሳልንበት ስዕል በጣም መጥፎ መሆኑ፣ በጣም መጥፎ ከመሆኑ የተነሳ ለማውራት ከነሱ ጋር እድሉን ለመፍጠር መነጋገር በምንጀምርበት ሰዓት ላይ ከእኛ ጋር ለማውራት የሚመጡት ስለ እኛ 100% ክፉ ጥላቻንና ክፉ ትምህርትን ይዘው ነው እንጂ የምናምነውን እምነት እንኳን ለማዳመጥ አይመጡም። በር ዘግተው ነው የሚመጡት። በቃ ናችሁ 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 ተብለን ነው፣ እንዲህ ናቸው እንዲህ ናቸው እንዲህ ናቸው ተብለን ነው even ለውይይት የምንቀርበው። አስቡት፣ በእንደዚህ አይነት ሁሉ ነገር ውስጥ ነው እነ ተመስገንም ይሁን ሌሎቹ ሰዎች ኢየሱስን ወደ ማወቅ እየመጡ ያሉት፣ ወደ ክርስቶስ የመጡት፣ ከክርስቶስ ጋር አካል የሆኑት በእነዚህ ሁሉ ውዥንብር ውስጥ ነው ማለት ነው። በእንደዚህ ሁሉ ክፉ ጥላቻ ውስጥ ነው ነፍሳት ወደ ክርስቶስ እየመጡ ያሉት። እና ክርስቶስ ያሳርፋል እንጂ ማለት ነው እረፍት አይነሳም። በነገራችን ላይ ትክክለኛ እረፍት ደግሞ ያለው የክርስቶስ ቤተክርስቲያን ባለባት ቤተክርስቲያን ደግሞ ያለ ሚስጥራት ቤተክርስቲያን አይደለችም። By the way ቤተክርስቲያንን ያለ ሚስጥራት ማሰብ አይቻልም። ሰው እንዴት ከክርስቶስ ጋር ምን ህብረት ያደርጋል? በጌታ በኢየሱስ ክርስቶስ ቅዱስ ስጋና ክቡር ደሙ በኩል ነው በቀጥታ ከክርስቶስ ጋር ህይወት የሚኖርህ። ጳውሎስ እንደዛ ላይ አንደኛ ቆሮንቶስ ላይ አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 15 ጀምሮ የምንባርከው አለ ጳውሎስ የበረከት ጽዋ ከክርስቶስ ኢየሱስ ደም ጋር ህብረት ያለው አይደለምን አለ። የምንቆርሰውስ እንጀራ ከክርስቶስ ኢየሱስ ስጋ ጋር ህብረት ያለው አይደለምን? ብዙዎች ስንሆን አንድ ስጋ ነን አለ። አንድ ስጋ ያደረገህ እኮ ያ ህብስት ነው። የምትባርከው የበረከት ጽዋና የምትቆርሰው የህይወት እንጀራ እኮ ነው ከክርስቶስ ጋር ህብረት እንዲኖር አንድነት እንዲኖር የሚያደርግህ። ታዲያ ሰይጣን የመጀመሪያው ስራው ምንድን ነው? ሰዎች ለሚስጥራት ያላቸው እምነት የተዛባ እንዲሆን ማድረግ። ለምን? ሰይጣን ያውቀዋላ በዛ ቅዱስ ሚስጥር በኩል ሰዎች ህይወትን እንደሚያገኙበት። ምክንያቱም ጌታ ኢየሱስ ክርስቶስ ለዓለም መድኃኒትነት እንደሞተ ስለሚያውቅ ሰዎች ለቅዱስ ሚስጥር ጥላቻ እንዲኖራቸው፣ እንዲያቃልሉት፣ ህይወትን የማይሰጥ ዝም ብሎ ተራ ምግብ እንደሆነ አድርገው እንዲያስቡ ጭንቅላታቸው ውስጥ ሰይጣን ይህን ነገር ይተክልና ከቅዱስ ሚስጥር ይለያቸዋል። The moment ከቅዱስ ሚስጥር በተለዩበት ሰዓት ላይ ክርስቶስን ማግኘት አይችሉም። ከዛ ሰይጣን ደግሞ ከክርስቶስ የተለዩ እንዳይመስላቸው በአንደበታቸው ብቻ ዝም ብለው ስሙን እንዲጠሩት ያደርጋቸዋል። በህይወት ግን እንዲኖሩ ግን አያስችላቸውም። በህይወት ግን እንዲኖሩት አያስችላቸውም። ጳውሎስ ግን በግልጽ ሲናገር ያ የዕለተ ዓርቡ መስዋዕት በዚህ በበረከት ጽዋው በኩል እንደምናገኘው ግልጽ አድርጎ አስቀምጦልናል። እና ደግሞ ከሱ ጋር ከሆንን በክርስቶስ እንደምንሆን የሚስጥራት ተካፋዮች ስንሆን ጭራሽ እግዚአብሔርን በመምሰል ህይወትም እንደምናድግ clearly አስቀምጦታል። በጣም ክፉ የተዘራው ዘር ደግሞ ሰዎች ጥምቀትንም የጌታን ቅዱስ ስጋና ክቡር ደምንም ለምንም ነገር ጥቅም የሌለው ነገር አድርገው እንዲመለከቱት ተደርጓል። ለዛ ነው እኛ በጣም አሁን aggressively ሰዎች ስለ ቅዱስ ሚስጥር ያላቸው እምነት እንዲስተካከል ማወቅ እንዲኖርባቸው አባቶች በውጥነት ያስተማሩት ትምህርት ያ እንደሆነ፣ ያለበለዛ ጌታ ኢየሱስን ማግኘት አይቻልም። ያለ ሚስጥራት ከክርስቶስ ጋር ህብረት ማድረግ አይቻልም፣ አትችልም፣ አታገኘውም ክርስቶስ ኢየሱስንም። እስኪሰለቻቸው ድረስ ስለ ቅዱስ ቁርባንና ስለ ቅዱስ ጥምቀት እንወያያለን ከነሱ ጋር እስኪደክማቸው ድረስ፣ ምንድን ነው ይሄ ርዕስ እስኪሉ ድረስ። ለምን? በዛ በኩል ነው ሰዎች ከሰይጣን ስራት ነፃ ወጥተው ወደ ክርስቶስ ኢየሱስ ሊመጡ የሚችሉት በዛ ነው። ስለዚህ በቃ አንሰማችሁም፣ በዚህ ላይ ነው የምናወራው። ከዛሳ ሌላኛው ደግሞ ቤተክርስቲያን የምታስተምረውን እውነተኛ ትምህርት እንዳያውቁ ሰይጣን በአንድም በሌላም ከቤተክርስቲያን መሰረታዊ ትምህርት ውጪ ሌሎች ሌሎች ነገሮችን እንዲመለከቱ በሰዎች ድካም ቤተክርስቲያኒቷን እንዲጠሉ፣ የሃይማኖት መከራከሪያ ያልሆኑት ላይ ረጅም ጊዜያቸውን እንዲያባክኑ ያደርጋቸዋል። የሃይማኖት መከራከሪያ ያልሆኑ ጉዳዮች ላይ ረጅም ጊዜያቸውን እንዲያባክኑ ያደርጋቸዋል። በዛም ካየህ ቅድም አሁን ናቲ ሲናገር ከሰማኸው አብዛኞቹ ከቤተክርስቲያን ሲወጡ ቤተክርስቲያኒቷን ትምህርቷን አያውቁትም፣ እምነቷን አያውቁትም። የወጡበት ምክንያት እያንዳንዷን ምክንያት ብትመለከት ሃይማኖታዊ በሆኑ ጉዳዮች አይደለም የሚወጡት። ለስዕል ይሰገዳል ይለዋል ሲፈልግ፣ እዚህ ገድል ላይ እንደዚህ ተብሏል ይለዋል። ወይ ደግሞ እድሜ ዘመኑ ስለ ቤተክርስቲያን አያውቅም፣ ድንገት ሁለት ጥቅስ ተጠቅሶለት በዛው ወጣ። እኔ ክርስቲያን ሆኖ ክርስትናን አውቆ የምርም ክርስቶስን ተረድቶት ከቤተ ክርስቲያን የሚወጣ ሰው የለም። እያንዳንዱ እነዚህ አሁን ምናልባት እነ በጋሻው ሌሎቹ ልጠቅስልኝ ትችል ይሆናል። አየነው እኮ እሱንማ ገብቶት ቢሆንማ እኮ አሁን ላይ የሚናገረውን አይነት ንግግር ባልተናገረም ነበረ። You see, ይሄንን ነገር ልንመለከተው ይገባል። እኔ በጣም በቃ በጣም ትልቁ በቃ በጣም ስህተት ነው ብዬ የማስበው ነገር ተሜ እሱን ነው። ስለ ስላሴ ብጠይቃቸው አያውቁም። ስለ አምላክ ሰው መሆን ብጠይቃቸው አያውቁም። ስለ ቅዱስ ቁርባን ብጠይቃቸው አያውቁም። ቤተክርስቲያን ውስጥ እያሉ እንደነዚህ አይነት ሃይማኖታዊ የሆኑ ጉዳዮችን አንዱንም አያውቋቸው፣ አንዱንም አያውቋቸው። ከዛ ከቤተክርስቲያን ወጥተዋል። ከዛ ይወጡና immediately ተቃዋሚ የሚሆኑት ደግሞ ምንድን ነው? ቅዱስ ሚስጥርን ነው። By the way ሲወጡ እኮ look guys፣ ሲወጡ የወጡት ዶግማውን ተቃውሞ አይደለም። በብዛት ካየህ ቅዱስ ቁርባንን ወይም ጥምቀትን ወይም የስላሴን ትምህርት ወይም ነገረ ክርስቶስን አይደለም። ሲወጡ ገድላትን እናንተ ብዙ አምላክ አላችሁ፣ ብዙ ጣዖት ታመልካላችሁ፣ ታቦት ይሉሃል፣ ሌላ ሌላ ነገር ይሉና ግን the moment እንደወጡ የሚቃወሙት ቅዱስ ቁርባንን ነው። እንደወጡ የሚቃወሙት ቅዱስ ቁርባንን፣ እንደወጡ የሚቃወሙት ጥምቀት ነው። ለምን ይመስላል? እሱኛውን ነገር ሰይጣን የምርም ከልቦናቸው ካላወጣው በስተቀር የመመለስ probability ያቸው ሰፊ ነው። Okay፣ የመመለስ probability ያቸው ሰፊ ነው። ለምን? ይሄ ጉዳይ የሰው ልጆችን ወደ ዘላለም ሕይወት የሚያመጣና ከክርስቶስ ጋር የምርም የሚያገናኛቸው እንደሆነ ዲያብሎስ ይህን ነገር ጠንቅቆ ነው የሚያውቀው። So እንደወጡ ተቃዋሚ የሚያደርጋቸው ቅዱስ ሚስጥር ላይ ነው። ቀላል ይሄ እኮ እንዴ ቂጣ እኮ ዝም ብሎ ተራ ምግብ ነው ይሉሃል። እዛ እያሉ እኮ ግን በዚህ ጉዳይ ላይ ያላቸው ነገር እንደዛ አልነበረም። እና የምር እነዚህ ሰዎች ከእንደዚህ አይነት ውይይቶች ባሻገር thank you ጸሎትም ያስፈልጋቸዋል። ጸሎትም ያስፈልጋቸዋል። ፕሮቴስታንቲዝም ሳያውቀው ኢየሱስን በጣም የሚቃወም፣ ኢየሱስን ከሰው ልጆች ልብ የሚፍቅ፣ ሰዎች ክርስትናን እንዳያዩ የሚያደርግ፣ የእግዚአብሔር ፍቅር ሰዎች እንዳይገባቸው የሚያደርግ፣ አጉል በሆነ ተስፋ ሰዎች ልባቸው ተመስጦ እንዲኖር ማድረግ፣ ያላገኙትን ነገር እንዳገኙ አድርጎ መናገር፣ የሌሉበት ቦታ ላይ እንዳሉ አድርጎ ማውራት። አሁን እነሱ ክርስቲያን የሆኑ ይመስላቸዋል፣ ግን አይደሉም። ብርሃን ውስጥ የሆኑ ይመስላቸዋል፣ ግን አይደሉም። የዘላለም ሕይወት ያገኙ ይመስላቸዋል፣ ግን አላገኙም። Okay፣ ከክርስቶስ ጋር ክርስቶስን ያወቁት ይመስላቸዋል፣ ግን አላወቁትም፣ አላወቁትም። የእግዚአብሔርን ሀሳብ ያገኙ ይመስላቸዋል፣ ግን ያገኙት የግለሰብ ሀሳብን እንጂ መጽሐፍ ቅዱስ ላይ ያለውን እውነተኛውን የእግዚአብሔርን ሀሳብ አይደለም። So በውሸት ተስፋ የእውነት የሚመስል ግን ውሸት የሆነ ነገር ውስጥ ነው ተጠምዶ ያሉት። So ከዚህ ነገር እነሱን ጎትቶ ለማውጣት የእያንዳንዳችን በትዕግስት ከእነሱ ጋር የመወያየት ምን አለ ማለት ነው ኃላፊነት አለብን። At some point ላይ አንዳንድ ጊዜ እውነቱ ቢገባህም እልህ የሚባል ego፣ ክፉ ego አለ ሰው ጭንቅላት ውስጥ ማለት ነው። ሰውን የያዘውን ነገር አጥላልተህ ስትጀምርበትና ወይ ተቆጥተህ ስትጀምረው ያን ነገር ለመቀበል ምን ይልሃል? እውነቱን ቢያውቀውም እንኳን ባለመሸነፍ ስሜት ማለት ነው። ላለመሸነፍ ስሜት፣ እውነቱን ላለመቀበል የሚባል ሰዋዊ ስሜት ከአንተ ምን ይላል? ከአንተ ይሸሻል ትቶ። ከዛ በኋላ ወይ አንተን አያገኝህም፣ ግን ጥያቄ እንደፈጠርክበት ግን ይቀጥላል። So አንዳንድ ጊዜ ውይይቶች በምናደርግበት ሰዓት ላይ እኛ ራሱ ማለት ነው፣ እኛ ይህን ተናገርን አይደል? ውይይቶች በምናደርግበት ሰዓት ላይ 95 ወይ ደግሞ 85% ከፍተኛ የሆነ ትዕግስት ያስፈልገዋል። በእኛ side ትዕግስት ያስፈልጋል። ምክንያቱም ያሉበት እስራት በጣም ክፉ እስራት ነው። እንዴ ሴጣን ሙሉ ለሙሉ የተቆጣጠረውና በጣም ብዙ ጨለማ ውስጥ ያለን ሰው የሆነች ብርሃንን ለማሳየት የምታደርገው ጥረት ቀላል አይደለም። የጨለማ ሰራዊት ደግሞ መልሱም ራሱ በጣም ክፉ ነው። ያናድድሃል፣ ያበሳጭሃል፣ መጥፎ ነገር ይናገርብሃል። Okay፣ so እነዚህ ነገሮች ሁሉ ትዕግስት ማድረግ ያስፈልጋል። ፕሮቴስታንት ወንድሞቻችን እህቶቻችን፣ እናንተ እንደምትሉት አይደለንም። እኛ እውነቱን ማወቅ ከፈለጋችሁ በነፃ አይምሮ ኑና ቤተ ክርስቲያን ምን እንደምታምን እስኪ ለመጠየቅ ሞክሩ። እኔ ኦርቶዶክሱን አልላችሁም አስቀድሜ፣ at least ምን እንደምናምን አውቃችሁ ተከራከሩ።
ምን እንደምናምን challenge አድርጉን። At least ምን እንደምናምን አውቃችሁ ጣዖት አምላኪ ናቸው፣ ጨለማ ውስጥ ናቸው ብላችሁ ከማለታችሁ በፊት በመጀመሪያ ደረጃ ምን እንደምናምን እስኪ ለመጠየቅ ሞክሩ። ምን እንደምናምን ከዛም በኋላ challenge አድርጉን። እስኪ በምናምነው እምነት ሞግቱን። እኛ በምናምነው መሰረታዊ እምነት እስኪ ያሸንፉን። እስኪ ዶግማችንን ሞግቱት፣ እሱን ሞግቱት። በምናምነው እምነት በሃይማኖት መከራከሪያችን እስኪ ሞግቱን። ስለ እኛ ከእኛ አንደበት እስኪ ለመስማት ሞክሩ። ስለ እኛ ከማያውቁ ሰዎች ሳይሆን ስለ እኛ ከራሳችን አንደበት እየሰማችሁ እስኪ እኛን ለመሞገት ሞክሩ። ይህን ነው ልል የምችለው። የሰላም አለቃ የሰላም ባለቤት ሰላማዊ ኢየሱስ ክርስቶስ ሀገራችንን ሰላም ያደርግልን፣ ቤተክርስቲያናችንን ይጠብቅልን። ፕሮቴስታንት ወንድሞቻችንን ደግሞ ወደዚህ ወደሚደነቅ ብርሃን ወደሚናፈቀው ክርስቶስ ከቅዱሳን ጋር ህብረት ወደምናደርግበት ዘውትር መስዋዕቱን ወደምንቀበልበት እግዚአብሔርን በመምሰል ሕይወት ወደምናድግበት ትዕቢት ሳይሆን በፍቅር ወደምንኖርበት እናንተን ይጥራችሁ። ለእኛም ደግሞ እግዚአብሔር ከዚህ በላይ እውቀትን ጥበብን ይግለጽልን። የነ ቅዱስ ዮሐንስ አፈወርቅ፣ የነ ቅዱስ አትናቴዎስ፣ የሌሎቹም ታላላቅ የቤተክርስቲያን አባቶች ሕይወት ትምህርታቸው ከኛ ጋር ይሁን። እኛም ደካሞች ነን። የጸሎት ሕይወት ያስፈልገናል። መንፈሳዊ ሕይወት ያስፈልገናል። በቃ በተለይ በጣም ጸሎት ወሳኝ ነገር ነው። የህብረት ጸሎት ያስፈልጋል። ተሰብስበው በጸሎት ይተጉ ነበር አይደለም የሚለው ሐዋርያት ስራ ላይ ተሰብስበው በጸሎት ይተጉ ነበር ይላል እና ተሰብስበው በጸሎት መትጋት ያስፈልጋል። የእያንዳንዳችንን ልብ ማጽዳት ያስፈልጋል። እኛ ራሳችን የምንጠራቸውን ሰዎች ጥሩ environment create አድርገን ልንጠብቃቸው ይገባል እና እኛም የቅዱስ ቁርባን ህይወት ያስፈልገናል። እኔንም ጨምሮ ነው የምናገረው። እኛም ራሱ እዚህ ውስጥ ያለን እኔም ይሁን አንተሽም ይሁን አቢኒም ይሁን ሰሙም ይሁን የትኛውም ሰው ይሁን የትኛውም እዚህ ላይ ያለ ኦርቶዶክስ የቅዱስ ቁርባን ህይወት እኛ ራሳችን ያስፈልገናል አይደለ? ያስፈልገናል። የምንከራከርለትን ቅዱስ ሚስጥር፣ የምንሳሳለትን ቅዱስ ሚስጥር እኛም ውስጡ ገብተን ልንኖረው ልንቀበለው እየበላ ነው እንዲበሉት ነው ማድረግ ያለብን። ያን ሰዓት ጌታ በእጅጉ እውቀቱንና ፍቅሩን ኃይሉን ጥበቡን እንደሚገልጽልን ደግሞ አንጠራጠርም። አኬ የሚላት አንድ ንግግር አለች። የአካላዊ ቃል ክርስቶስን ስጋ እንደመብላት በአንተ ውስጥ ቃሉ በሙላት እንዲኖር ያደርገዋል። ገብቷል? የእግዚአብሔር ቃል የእግዚአብሔር መገለጥ የአካላዊ ቃል የኢየሱስ ክርስቶስን ቅዱስ ስጋና ክቡር ደም በተቀበልክ ሰዓት ላይ የቃሉን እውቀት ብርሃኑን ይገልጥልሃል። ምክንያቱም ያ ሚስጥር እውቀትም ገላጭ ነው። ለዛ ነው ከሚስጥራት መሳተፍ አለብን የምንለው፣ ያስፈልገናል ሁላችንም። እግዚአብሔር ያክብርልኝ። አመሰግናለሁ ተሜ፣ thank you።
ልደትዬ ቃለ ሕይወት ያሰማልን። ድንቅ የሆነ መልእክት። ግን ልደት ጴንጤዎች መሰዊያ ያላቸው እንዴ? ወይም መፈተቻ አላቸው ስጋና ደሙ? አትሰማም። ልደት እያወራ ነው ግን አትሰማም።
ክፋታችሁ ግን ከታች አሜን ይላሉ። አንተ እኔ ነጥቤ ሳወራ ያው ጳውሎስ እኮ በዚህ በዕብራውያን መልእክት 13:10 ላይ መሰዊያ አለን አለ። የድንኳኒቱ አገልጋዮች ከእርሱ ሊበሉ አልተፈቀደላቸውም። ስለዚህ እኛ መሰዊያ አለን። መሰዊያ የሚኖርህ መስዋዕት ሲኖርህ ነው። መስዋዕት ሲኖርህ ነው። መስዋዕቱ ደግሞ እውነተኛ የኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደሙ እሱ ካለ በእውነተኛ ቤተክርስቲያን ውስጥ ያኔ መሰዊያ አለ። ግን የውሸትም ለምሳሌ ምንም ያቀርቡት እነዚህ ሰዎች እንግዲህ እኛ እንሳተፋለን ይበሉ፣ ያዝ እናድርገውና እውነተኛውን መሰዊያና እውነተኛውን መስዋዕት እኛ ጋር ያለውን እሱን ለጊዜው ያዝ እናድርገውና ወደ እነሱ እንምጣ። ሲያቀርቡበት የሚያቀርቡበት አላቸው አይደል? እሱ አላቸው አይደል? ትሪም ይሁን ጠረጴዛም ይሁን ምንም ይሁን የሆነች ብቻ እንደዚህ ይዘውባት የሚመጧት ነገር አለች አስቀምጠውባት።
አላቸው አለ
ሴቶች ነው ሁሉ የሚያቀብሉት ልደትዬ፣ ሴቶች ናቸው።
ጥሬ አለ።
እሱ እንዳለ ሆኖ ነው ሰሙ። እሱ በጣም ልብ የሚሰብር ነው። ምን ያህል እንደሚያራክሱትም ለዛ ነው እኮ የሚቀልባቸው by the way። ለዛ እኮ ነው እኛ አጥብቀን ስንናገርና የህይወት ይሰጣል ሲል ይቀልባቸዋል። ምክንያቱም ሁሌም አቅለው ነው የሚነግሯቸው፣ በጣም ተራ ነገር አድርገው ስለሚነግሯቸው በዚህ እንዴት የዘላለም ህይወት ይገኛል ብለው እንዲያስቡ እያደረጉ ነው የሚነግሯቸው። ግን እስቲል የሚያቀርቡበት ነገር አለች። ሴት የሚያቀርበው ወንድም ይዘውባት የሚመጡባት ነገር አለች አይደለ? ያንን የሚያቀርቡበት እኛም እኮ ቅዱስ ስጋውና ክቡር ደሙን የምናቀርብበት ነው። By the way ታቦት ያልነው በእጅ ላይ ይዘህ እንዴት ትቃወመናለህ?
ልደትዬ እነሱ Cookies ስለሆነ የሚያቀርቡት የ cookies እቃውን ነው እንደዛ የሚጠቀሙበት።
ያንተ ደግሞ በጣም ከፋ። የ cookies እቃውና
ይቅርታ ግን እኔ የተለየ ሀሳብ ሰላም እያለ የተለየ ሀሳብ ነው ያለኝ። መሰዊያ አላቸው፣ የሚሰውትም ነገር አለ። የሚሰውት ነፍሳትን ለክፉ መንፈስ ነው። ከቤተክርስቲያንን ሰው ማውጣት ማለት ምን ማለት ነው? አሳልፎ ለሰይጣን መስጠት ነው። ይሄ ከድህነት ትምህርት አውጥተህ ነፍሳትን አንደኛ ጢሞቴዎስ 2:5ን እየጠቀሱ አንድ መካከለኛ አለ ብለው ስንት ሰው ነበር ያሳቱት። በዚህ ጥቅስ ስንት ሰው ነው ወደ ፕሮቴስታንት ሄደው? ከዛ ከመጀመሪያው አንብቡ ስንላቸው አንድ አለ የሚለው ከላይ አማላጆችም እንዳሉ ሲናገሩ ዛሬ መጥቀስ አቁመዋል። ከዛ ይሄዱና ምን ይጠቅሳሉ? ዮሐንስ ለመላእክት ሰገደ፣ አትስገድ አለው። ይሄው ለቅዱሳን ይሰግዳሉ። ስለዚህ ቤተክርስቲያን ተሳስታለች። ሁለቴ እንደሰገደ እንኳን ዮሐንስ አያውቁም። ለመላእክት እንደተሰገደ እንኳን እኔ ብዙ ጊዜ የምጠይቀው ምንድን ነው፣ ዮሐንስ ማን ነበረ የሚሉትን ምንም እንትን አያነሱም። መላእክቱ ላይ ይንጠለጠላሉ። መላእክቱ አታድርግ አለ። መልሰው ደግሞ እነሱ ዮሐንስንም ማስተማር ይፈልጋሉ፣ ከዮሐንስም ለመብለጥ ይፈልጋሉ። አስርቱ ትእዛዝን አያውቅም ዮሐንስ፣ ብሉይ ኪዳንን አያውቅም። አትስገድ ሲባል አትስገድ የሚለውን አያውቅም። ዛሬ ከ2000 ዓመት መጥተው ዮሐንስ ተሳስቷል፣ ለመላእክትን አምልኳል ይላሉ። ወደ አሮን ስንሄድ፣ ወደ አብርሃም ስንሄድ፣ ወደ ሎጥ ስንሄድ ደግሞ ስላሴ ብሎ አይቀበሉም፣ ለመላእክት ሰገዱ ይሉናል። ታዲያ ሎጥ የሰገደለት መላእክትን የተሳሳተው ወይም ዮሐንስ የሰገደለት መላእክት ነው? አንዱ ስግደትን ተቀብሏል፣ አንዱ አልተቀበለም። ከሁለቱ መላእክት አንዱ ተሳስቷል በእነሱ ትምህርት። እንዲሁም ዳንኤልም ሰግዷል ለመልአክ። የዳንኤል ሲሰግድ ተቀብሎታል። እነዚህ መልአክ መቼ ነው የተጣሉት? የመጀመሪያው መልአክ እኮ ስግደት ፈልጎ አምልኮ ፈልጎ ነው የተጣለው። ዮሐንስም ሲቀጣ አናይም፣ እነዚህ መላእክትም ሲቀጡ አናይም። በእነዚህ ነበረ ነፍሳትን መስዋዕት እያቀረቡ የነበረው እስከ ዛሬ። ከዛ በኋላ ከወጡ በኋላ ደግሞ ሕሊናቸውን ለማታለል ገድላትን መግለጥ ጀመሩ። እርግጠኛ ነኝ በፊት ያሁኑ ያሉትን አላውቅም፣ በፊት ያሉት ገድላትን አንብበው አያውቁም። ከወጡ በኋላ አሁን በቅርብ ነው ከገድላትም መነበብ የጀመረው። በፊት ትሰሙ ነበር። በገድላት ምክንያት ነው የወጣሉ። ሜሎስና ኤርሚያስ ተጠይቀው ነበረ። በገድላት ምክንያት ነው ወይ የወጣችሁት ሲባል አይደለም፣ በመሰረታዊ በድነት ትምህርት ነው ያሉት። በድነት ትምህርት ግን አያወሩም፣ በገድላት ነው የሚያወሩት። እና መስዋዕት ያቀርባሉ። የሚያቀርቡለት ግን እነሱም ደቀ መዛሙርት አላቸው። የምን ደቀ መዛሙርት? ኢየሱስ ክርስቶስ ደቀ መዛሙርት እንዳለው ክፉም አጋንንትም ደቀ መዛሙርት አለው። እነሱን ይልክና ኢየሱስ ክርስቶስ ወደ ድነት መንገድ እንዲድኑ ነው የላከው። እነዚህ ደግሞ አጋንንት ደግሞ እነዚህ የሚድኑትን ለመንጠቅ ብዙ ጊዜ ካያችሁ ፕሮቴስታንት ስንሆን ህይወታችን ተቀየረ፣ አናጨስም፣ አንጠጣም ይላሉ። ተመሳሳይ ነገር Only Jesus ይላል። ተመሳሳይ ነገር እንደውም አብዝቶ ጆባም ይላል። ልክ ከኦርቶዶክስ ሲወጡ ሁሉም ቤተ እምነት ወዲያውኑ ህይወታቸው ይቀየራል። እኛ ምስኪኖች ኦርቶዶክሶች ግን ህይወታችን አይቀየርም ይላሉ። እውነት ነው፣ የሚቀየር አለ። ለምንድን ነው? አጨስክ ካላጨስክ፣ ጠጣ ካልጠጣክ፣ ሚስትህን ዝሙት አረክ፣ ምንም እንትን የለውም። እንትና አጋንንት ለምን በሁለት እግራቸው ሲኦል ውስጥ ነው የገቡት? ጌታን ክደዋል። እኛ ግን እንደዚህ ብናደርግም ከቤቱ ከአጥር ውስጥ አልወጣንም። ንስሐ የሚባል ነገር አለን። መናዘዝ እንችላለን። የኃጢአት ይቅርታ አለን። እነሱ በቃ እኮ እርግጠኛ ነን ብለው ድነናል ብለው ትልቅ ተራራ ፊታቸው ላይ አቁመዋል። ስለ ንስሐ አያወሩም። ሲያስተምሩ ሰምታችኋል። ንስሐ ግቡ፣ ድነናል፣ አልቋል፣ ጨርሰናል ነው። ስለዚህ ምን ያደርጋል ሰይጣን? እርግጠኛ እንዲሆኑ ያደርጋቸዋል ለመዳናቸው። ትልቅ ዛፍ አጠገባቸው፣ ትልቅ ተራራ አጠገባቸው አለና አሻግረው እንዳያዩ ያደርጋሉ። እኛ ግን አሻግረን ነው የምናየው። ጌታችንም ዮሐንስም ንስሐ ግቡ እያሉ ነው ስብከቱን የጀመረው። ቤተክርስቲያን ንስሐ እንድንገባ ሁሌ ታስተምራለች። ለምን? ሰይጣን የሚፈታተነን እኛ ስለሆነ። በሁለት እጁ የያዛቸውን በሁለት እግሩ ሲኦል ውስጥ የከታቻቸውን ንስሐ ግቡ አይልም። Already የእሱ ናቸው። እንዳውም እነሱ በዚህ ህይወታቸው ምሳሌ ሆነው ብዙዎቹን ይስባሉ። የእኛ እናቶች ምንድን ነው የሚሉ?
ወይኔ ልጄ ጴንጤ ቢሆን ባለማወቅ ልጄ ጴንጤ ቢሆን መጠጣት ያቆማል፣ መደባደብ ያቆማል ይላሉ። እውነት ነው። ይሄንን ጌርሳም ብዙ ጊዜ ያነሰዋል። እነዚህ እናቶች ግን ተሳስተው ነው እንደዚህ የሚሉት። ለምን? ሰይጣን ስላሳሳታቸው። ሰይጣን ጌታ ያስተማረውን ትምህርት ያውቃል እኮ። እናንተ የዓለም ብርሃን ሁኑ ሲል በሕይወታቸው ምሳሌ እንዲሆኑ ነው የተናገረው። ይሄንን ገልብጦ ያመጣና ደግሞ እሱ የራሱን እነዚህ እነ ቀለሜ እየሰበሰቡ ለእሱ መስዋዕት የሚያደርጉትን ሰዎች ምሳሌ እንዲያደርጋና ከትክክለኛው ወደዚህ እንዲያመጣ ደግሞ ይጠቀምባቸዋል። መስዋዕት አላቸው። ችግሩ ለማን የሚሰዋው ነው የሚለው ነው። ይቅርታ እንደዚህ ስለምናገር ፕሮቴስታንቶች ቅር ይላቸዋል። እኔ ማምነውን ነገር ነው የምናገረው፣ እውነቱን ነው የምናገረው ለእኔ እናንተም እንደምትናገሩና ይሄንን ነገር አስቡበት። ስላስረዘምኩ ይቅርታ።
የምር ቆንጆ ቆንጆ ሀሳብ ነው ያነሳኸው። በጣም ደስ የሚል አሪፍ አሪፍ ሀሳብ ነው ያነሳኸው። እናመሰግናለን። ተሜ ምናልባት እና ቢኒም አሉ ሰሙም አሉ ሌሎች ወንድሞች ሀሳብ ይስጡ። እቅድህ ምንድን ነው? ውይይት እንዲቀጥል ነው ወይንስ ምንድን ነው?
ውይይት እንድናረገው እፈልጋለሁ። እኔ ድንገት አቢቲን አቤልን ታውቀዋለህ ልደትዬ?
አላወኩትም። እና ቢኒ ቆይ ድምፃቸውን ያሰሙ።
አቤል እንኳ አፍነዋለሁ። ቆይ ትንሽ አቤል ማለት ኦርቶዶክስ ነው።
ትንሽ ወንጌል ይስማ ቢኒ። Okay፣ እሺ፣
ወንጌል ይስማ። ለመጀመሪያ ጊዜ በቁምጣ ዱባይ ያየሁት ቀን ላይ እንዴት እንደሳኩኝ አልኩ። እኔ ዱባይ ነበርኩ እንዳጋጣሚ ሆኖ።
ተቃወሙት እኮ የዛን ጊዜ እንዴት በ KFC በቃ ቢኒ ደግሞ እንደዚህ በቃ ሄደ KFC የሆነ እንግሊዝ ምናምን ነገር ሲሄድ በመዝሙር ሲያደርግ ከመንፈሳዊ ሕይወት ወጥታል።
እንዴ፣ በቁምጣ መዝሙር የሰራ ልጅ እኮ ነው። ትንሽ ይማር፣ ወንጌል ይማር። ቆይ
ስለዚህ ክፍተት አለበት የእግዚአብሔር ቃል ላይ ነው የምትለው።
ኢየሱስ ስላልኩ ተገፋው ብዬ ነው ቪዲዮ የምሰራው የለ።
እሺ።
እና ወደ ውይይት እንገባለን። ግን ለምን መሰለ ይሄ መሰዊያ ላይ አቤል ማለት በትግርኛ የሚያስተምር ልጅ ነው። በጣም ማርቲን ሉተር ላይ ትንሽ የተሻለ እውቀት አለው። ኦርቶዶክሳዊ ወንድማችን ነው። ቤት ከፍቶ ያስተምራል እና follow አድርጉት። ውይይት እንዲቀጥል ፕሮቴስታንቶች እኔ መሰዊያ ላይ ነው፣ መሰዊያ የላቸውም እና መስዋዕት የሚያቀርቡት ለማን ነው? ስፒር የሚገርም ነገር ሰጥቶናል። ለሐሰተኛው ወይም ደግሞ ለሚያመልኩት ለዛ ለአጋንንት መሰዊያ ያቀርባሉ ነው። ግን ቅዱስ ቁርባን ላይ ወይም ስጋና ደሙን አማናዊ አድርገው ካልተቀበሉ ወይ መካነ ኢየሱስን ጥለው መውጣት አለባቸው። መካነ ኢየሱስ መሰዊያ አላት እና መካነ ኢየሱስ መሰዊያ አላት። ሰሙ በትልቁ ላድርግሽ።
እስኪ አንድ ደቂቃ እንትን በለኝና
Mute ያደረኩት ተሳስቼ፣ በጣም ይቅርታ። የራሴን አረጋለሁ ብዬ የአንተን profile ነክቼ ይቅርታ። ሰሙ እኔ mute ያደረኩት ሳላስበው ነው። ይቅርታ ይደረግልኝ የምር።
ቪዲዮን ጭምር ነው አብሮ ያጠፋብኝ እና መብራት ሄደን የመሰለኝ። በነገራችን ላይ የነገረ ድህነት አስተምህሯቸው ምን ይመስላል የሚለውን ነው እና አንደኛው በትንሣኤ በምስጢረ ትንሣኤ ሙታን እናምናለን ነው የሚሉት እና ፕሮቴስታንት ለዚህ በሁለት ይከፈላል። ሁለት category አለው። የሶስት ትንሣኤ አማኝና የሁለት ትንሣኤ አማኝ ፕሮቴስታንቶች አሉ። በደንብ እንድታጤኑት ነው እና አንድ ደቂቃ ባልሞላ ጊዜ ውስጥ እችን ጽሑፍ አንብበን እይታቸው ምን እንደሆነ መጽሐፍ ቅዱሳዊ አረዳዳቸው ምን እንደሆነ እንድትረዱ ነው። በፍጹም ከመጽሐፍ ቅዱስ ጋር ተቃራኒ ናቸው ስንላችሁ በምክንያት ነው። መጽሐፍ ቅዱሳውያን አይደለም ስንል እናንብበው። ምን ይላል መሰላችሁ? ይኸው መጽሐፉ ይሄ ነው። የእውነትን ቃል በአግባቡ መለየት ይላል። ይሁት አሳታሚው ይሄ በየቸርቹ የሚሰጥ እንትን ነው። ይሄ ደህንነት ተብሎ እንትን የሚል ነው። ይኸው በጣም ረጅም ጊዜ የማሳተም እንትን ያለው ነው። ይኸው አሳታሚው ይኸው ይሄ ነው። የእውነት ቃል አገልግሎት ነው እና መብቱ በሕግ የተጠቀሰ ነው፣ የተጠበቀ ነው።
ይህ መጽሐፍ ቤተ እምነታቸው ውስጥ ነው እና በጣም በሚገርማችሁ ሁኔታ ይሄ መጽሐፍ እንዲህ ይላል ስለ ሁለት ትንሣኤ። Just በፕሮቴስታንት እኚህ የሁለት ትንሣኤ አማኞች ናቸው። ለሁለት ይከፈላል ፕሮቴስታንት፣ የሶስት ትንሣኤ አማኝና የሁለት ትንሣኤ አማኝ። የሶስት ትንሣኤ አማኞች ክርስቶስ still በምድር ላይ ነው፣ ግን ራሱን ሰውሯል ብለው ነው የሚያምኑት። የሁለት ትንሣኤ አማኞች አሁን ላይ ብዙዎቹን የምናያቸው ኢትዮጵያ ውስጥ ያሉት የሁለት ትንሣኤ አማኝ ናቸው። እኚህ በንጥቀት እናምናለን የሚሉ። ሙሉ ወንጌል evangelical ተብላ የምትጠራ አንድ ሙሉ ወንጌል ሳይሆን evangelical ተብላ የምትጠራ አንድ church አለች እና እሷ የሶስት ትንሣኤ አማኝ ምዕመኖቿ ለሁለት ይከፈላሉ። የሶስት ትንሣኤ አማኝና የሁለት ትንሣኤ አማኝ ተብለው ለሁለት ይከፈላሉ። እና ይህን ጽሑፍ እናንብበው። ሁለቱ ትንሣኤዎች ይልና የሞቱ ሰዎች በሙሉ ማለትም በክርስቶስ በማመን የዳኑ ሆነ በእርሱ ባለማመናቸው ምክንያት ምን ያሉ ያልዳኑ ከየመቃብሮቻቸው ወደፊት በትንሣኤ ጊዜያት የሚነሱ መሆኑን የእውነት ቃል መጽሐፍ ቅዱስ እጅግ ግልጽና እርግጠኛ በሆነ አባባል ያስተምራል። እንግዲህ እንዲህ የሚል መጽሐፍ ቅዱሳዊ እይታም አስተምህሮም የለም። ከዚህ በበለጠ ቃል በቃል የሚወሰዱና ጉልህ በሆነ የመጽሐፍ ቅዱስ ትምህርት ላይ የሚመሰረት የእምነት አስተምህሮ ወይም doctrine የለም። ለክርስትና እምነትም ከዚህ የበለጠ ጠቀሜታ ያለው የለም። እግዚአብሔር ያሳያችሁ። በጣም emphasize እንድታደርጉት የምንፈልገው የእውነት ቃል አገልግሎት ወይም መጽሐፍ ቅዱስ ነው የሚለው። የእውነት ቃል መጽሐፍ ቅዱስ እጅግ ግልጽና እርግጠኛ በሆነ አባባል ያስተምራል የሚለው ምንድነው? የሞቱ ሰዎች በሙሉ ማለትም በክርስቶስ በማመን የዳኑም ሆነ በእርሱ ባለማመናቸው ምክንያት ያልዳኑ ከየመቃብሮቻቸው ወደፊት።